እግዚአብሔር ይመስገን። ውብዬ፣ ፓስተር ብሩኬ፣ አሊዝ እንዲሁ ደግሞ ቃልዬ ሁላችሁም ሰላምታችሁ ደርሶኛል። ተባረኩ። የጌታ ሰላም ከእናንተ ጋር ይሁን። እንዲሁ ታችም ያላችሁ ደግሞ ሁላችሁንም የዕብራውያን መልእክትን አብራችሁን እያጠናችሁ ያላችሁ፣ ዛሬም ምናልባት ድንገት ዘው ብላችሁ የገባችሁም ካላችሁ ሁላችሁንም በጌታ በኢየሱስ ስም ሰላም ብላችኋለሁ። ወንድማችሁ ሀንኤል ነኝ። የዕብራውያን መልእክትን እያጠናን እንገኛለን። 9ኛው ምዕራፍ ላይ ደርሰናል። ከ15 ቀን በፊት ምዕራፍ 8ን ጨርሰናል። ስለዚህ ዛሬ ምዕራፍ 9ን ነው የምንከታተለው ወይም ደግሞ የምናጠናው። እንደምታውቁት thematic የሆነ ጥናት ነው እየሰጠኋችሁ ያለሁት። More of ሀሳቡን ለመያዝ እና ለመረዳት እንዲሁ ደግሞ አውዳዊ ስነ አፈታቱን ጠብቀን የክፍሉን ዋና መልእክት ለመያዝ በምንችልበት መንገድ ነው እያስጠናኋችሁ ያለሁት። ስብከት አይደለም። ያው ስብከት እንወዳለን። ኢትዮጵያ ውስጥ ጥሩ ጥራ ብባል እኔ ከሁለት ሰው በስተቀር ወይ ከሶስት ሰው በስተቀር የምትሉት አይነት ነው። አስተማሪ ብዙ የለንም። በጣም ጥቂቶች አስተማሪ የሆኑበት ምክንያት ብዙሃኑ ሰባኪያን ስለሆኑ ነው። ብዙሃኑ ሰባኪያን ስለሆኑ ደግሞ እኛም ስብከት ለምደን ትምህርት ትንሽ ያስተኛናል እና ኢትዮጵያ ውስጥ ደግሞ ያላችሁ እዛ አሁን ሰዓቱ በጣም ስለገፋ እንዳትተኙ። እንኳንስ ዘንቦብሽ ነው፣ እንኳንስ ትምህርት ሆኖ፣ እንኳንስ ሌሊት አድርገንባችሁ እንዲሁም ለትምህርት ዳተኞች ነን። ለዛም ነው የዕብራውያን መልእክት ዳተኞች አትሁኑ የሚለው። ለዛም ነው ዕብራውያንን የምናጠናው እና በተቻለ መጠን short and precise የሆነ ነገር ለእናንተ ለማቅረብ እሞክራለሁ ዛሬ ሰዓቱን ከመግፋቱ ጋር ተከትሎ። ግን ይሄ ምዕራፍ 9 ከቁጥር 1 እስከ 10 ነው የምንመለከተው ዛሬ። ከቁጥር 1 እስከ 10ን መረዳትና አለመረዳታችን ቀጥሎ የሚመጣውን ከ11ኛው ቁጥር ጀምሮ የሚመጣውን ሳምንት የምናየውን ሀሳብ ለመረዳትና ላለመረዳታችን ወሳኝ ነው። ብዙ ጊዜ እንደዚህ ስል ትሰሙኛላችሁ አይደል? ይህንን መረዳታችን ለቀጣዩ ሀሳብ በጣም important ነው ስል ትሰሙኛላችሁ። ምክንያቱም እንደዛ ስለሆነ አሁን ዛሬ የምናየው አምልኮ በቀደመው ስርዓት ውስጥ ያለውን ሁኔታ ስናይ፣ ቀጥሎ አምልኮ ደግሞ በአዲሱ ስርዓት ውስጥ ነው የምናየው። ስለዚህ የአዲሱ ስርዓት ምን እንደሆነ በቅጡ እንዲገባን የቀድሞ ስርዓት ጋር እያነጻጸረ ስለሆነ የዕብራውያን መልእክት ጸሐፊ እየነገረን ያለው በጣም አስፈላጊ ነው። ተያያዥነት አላቸው። ስለዚህ ዛሬ የምላችሁን ነገር በደንብ እንድትረዱ በጌታ ፍቅር አደራ እላችኋለሁ። ሰላምታ ይድረሳችሁ። አምልኮ በቀደመው ስርዓት ዕብራውያን ምዕራፍ 9 ከቁጥር 1 እስከ ቁጥር 10 ድረስ። ሁሌ እንደማደርገው ቁጥር በቁጥር ነው እያጠናን የምንሄደው ዛሬ። ምናልባት ዛሬ ስዕሎች አበዛለሁ ወይም ምስሎች አበዛለሁ። ስለዚህ picture ኦች ሲበዙ more ሊገባችሁ ይችላል ብዬ አስባለሁ። ግር እንዳይላችሁ። የፊተኛው ስርዓት ወይም ደግሞ ይሄ የፊተኛው እያወራን ያለነው የፊተኛው ስርዓት ምን እንደሆነ ነው ብያችኋለሁ። ዛሬ የምናወራው የፊተኛው ስርዓት አንዳንድ ሰዎች መቅደሱንና የማደሪያውን ድንኳን ቀላቅለው ስለሚረዱ ትንሽ ለመረዳት ያዳግታል። ስለዚህ ዛሬ የምናየው ሐሳብ ስለ ቤተ መቅደሱ ሳይሆን ስለ ማደሪያው ድንኳን ነው። በደንብ ደግመዋለሁ። ስለ ቤተ መቅደሱ ሳይሆን ስለ ማደሪያው ድንኳን ነው። ወይም ስለ temple ኡ ሳይሆን ስለ tabernacle ኡ ነው። Tabernacle ና temple ወይም ቤተ መቅደስና የማደሪያው ድንኳን መካከል ልዩነት አለ። እንደምታውቁት ቤተ መቅደስ በሰለሞን ዘመነ መንግስት ነው የተገነባው። ስለዚህ ከቤተ መቅደሱ በፊት የነበረው በምድረ በዳ ሲጓዙ እግዚአብሔር አብሮ በመካከላቸው እንዳለ ከሚያሳይበት መንገድ አንዱ የነበረው የቤተ መቅደስ ስርዓት ሳይሆን የ tabernacle ወይም የማደሪያው ድንኳን ስርዓት።
ስለዚህ እዚህ እያወራን የምንሄደው tabernacle ወይም የማደሪያው ድንኳን እየተባለ የሚጠራው እንደሆነ እንድታስተውሉ እፈልጋለሁ። ቁጥር 1 እንደዚህ ይላል፣ ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት ይላል። እዚህ ጋር ነው መቅደስ ነበራት ስለሚል ስለ ቤተ መቅደሱ ነው የሚያወራው የሚል ትርጓሜ የሚሰጡ አሉ። ግን እንደዛ አይደለም። ፊተኛይቱም ደግሞ የአገልግሎት ስርዓት ስለነበራት የዚህ ዓለም የሆነው መቅደስ ነበራት፣ የተቀደሰች ስፍራ ነበረች፣ ስርዓቱ ነበራት ነው እያለ ያለው የማ ፊተኛይቱ። ስለዚህ እቺ ፊተኛይቱ እየተባለች እየተጠራች ያለችው እዚህ ክፍል ላይ ስለ tabernacle ኡ ወይም ደግሞ ስለ ማደሪያው ድንኳን እንደሆነ እንድታስተውሉ እፈልጋለሁ። እንደዛ ከሆነ ይሄንን ምስል ይታያል ውብዬ፣ እስቲ check ላድርግ። ይሄ ምስል በደንብ ይታያችኋል?
በደንብ በደንብ።
እሺ፣ ያምራል አይደል?
በጣም።
ስቀልድ ነው።
ኧረ ያምራል።
ይሄ ምስል እንዲገባችሁ ዛሬ እጥራለሁ። እናውቀዋለን በተለምዶ፣ ምናልባት ይሄ መጽሐፍ ሊኖራችሁ ይችላል ብዬ አስባለሁ። ብዙ ሰዎች እጅ ያለ መጽሐፍ ነው። የማደሪያው ንድፍ የተሰኘ መጽሐፍ ነው። በዱሲል የተጻፈ መጽሐፍ ነው። እንግሊዝኛም አለ፣ በአማርኛ ግን ተተርጉሟል። በሩት ታደሰ የተተረጎመ የማደሪያው ንድፍ የተሰኘ መጽሐፍ አለ። ይሄ መጽሐፍ ቴዎሎጂው ላይ ባልስማማም፣ አቋሜ ልንገራችሁ፣ ቴዎሎጂው አንዳንድ ቴዎሎጂዎቹ ላይ አንዳንድ reinterpret የሚያደርጋቸው ወይም አንዳንድ ልክ ያልሆኑ ትርጓሜዎቹ ላይ ባልስማማም ይሄንን የማደሪያውን ንድፍ ግን በደንብ አድርጎ ያስረዳል። ስለ እያንዳንዱ ርዝመት፣ ቁመት፣ ወርድ፣ ስፋት ምን ያክል እንደሆነ ለምን ዓላማ እንደሆነ የሚገልጠውን አገላለጥ በጣም እወዷለሁ። ከዚህ መማር ይቻላል። ቴዎሎጂውን ወይም ደግሞ ነገረ መለኮቱን ባልስማማበትም ግን ይሄ መጽሐፍ ያላችሁ ሰዎች ዛሬ የማስተምረውን የዕብራውያን 9 ከቁጥር 1 እስከ 10 ያለውን ሐሳብ በደንብ ለማስረዳት ጠቃሚ መጽሐፍ ይሆናልና የምትችሉ ሰዎች የማደሪያው ንድፍ ይሰኛል። በቀላሉ ልትረዱት ትችላላችሁ። ይሄ በምድረ በዳ በሚጓዙበት ጊዜ ከግብፅ ከወጡ በኋላ በተራራ ላይ በነገረው መሰረት የሚተከል ድንኳን ነው። የማደሪያው ድንኳን የሚሰኘውም ለዛ ነው። እግዚአብሔር የሚያድርበት ድንኳን ማለት ነው። ስለዚህ በምድረ በዳ እግዚአብሔር የሚያድርበትን ድንኳን እየተከሉ ከዛ ደግሞ ሲንቀሳቀስ ደግሞ እየነቀሉ እግዚአብሔር እንዲያርፉ በሚፈልግበት ቦታ ደግሞ እየተከሉ እዛ ዙሪያ ላይ ደግሞ ህዝቡ እየሰፈረ፣ በጣም ብዙ ህዝብ ነው። ከዚህ በፊት ነግሬያችኋለሁ። ምናልባትም አንድ ነጥብ ምናምን ሚሊዮን ሊሆን የሚችል ህዝብ ነው። በየአቅራቢያው እንደየነገድ እንደየነገዱ ይሰፍራሉ። ይሄ ግን እግዚአብሔር ህዝቡን የሚገናኝበት ድንኳን ነው። ደግሞ ህዝቡም ከእግዚአብሔር ጋር እርቅ የሚፈጽምበት ስርየት የሚከናወንበትም ስፍራ። ይሄንን እግዚአብሔር በዘጸአት ምዕራፍ 25 ቁጥር 8 እስከ 9 ላይ በመካከላቸው አድር ዘንድ መቅደስ ይስሩልኝ፣ እኔ እንደ ማሳይህ ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት ብሎ እግዚአብሔር ለሙሴ ትእዛዝ ሲሰጠው እናያለን። በትእዛዝ ነው የተሰራው። በአንድ ጥሩ architect design ተደርጎ ሳይሆን እግዚአብሔር ባዘዘው መሰረት ነው የተሰራው። ይሄንን በደንብ ማጥናት ከፈለጋችሁ ዘጸአት ምዕራፍ 25፣ ምዕራፍ 26፣ ምዕራፍ 27ን በደንብ ማጥናት ትችላላችሁ። In short ደግሞ አጠር ተደርጎ ደግሞ ምዕራፍ 40 ላይ ከቁጥር 1 እስከ ቁጥር 6
I think የሃኑ ኔትወርክ እየተቆራረጠ ነው። ልክ ነኝ አይደለ? So ከ100 ምናምን ሰው በላይ ይታየኛል። Please በጌታ ፍቅር tap tap አድርጉ please። ካልሆነ እንትን ይላል።
አለው አሁን።
አዎ፣ ኔትወርክ ቀይ ነው የሚያሳየው ከቅድም ጀምሮ። So ሁላችንም tap tap የምናደርግ መልካም ነው። ከቅድም ጀምሮ ቀይ ነው የሚያሳየው። እሺ።
የዛሬው ትምህርት ላይ ቀይ ባያሳይ ጥሩ ነው።
እውነት ነው። በእውነት እኔ ራሱ በጣም የምፈልገው ትምህርት። እሺ።
እና እግዚአብሔር ነው ዲዛይነሩ፣ እግዚአብሔር ነው አርክቴክቱ። እንደ ኢንጂነር ደግሞ መሬት ላይ እንዲያወርድ ደግሞ በሙሴ በኩል የተለያዩ ቀራጮችን፣ ጠራቢዎችን፣ አንጥረኞችን፣ የተለያዩ ሰዎችን ተመርጦ ይሄ ስራ መሬት ላይ እንዲወርድ ወይም ደግሞ በዚህ መልኩ እንዲሰፍር ተደርጓል። ይሄ ምስል exactly ይሰራ የነበረው ነው ማለት አይደለም፣ ግን ይሄንን ሊመስል እንደሚችል ግን ያው እያንዳንዱ ወርዱ ስላለ፣ ቁመቱ ስላለ፣ even እዚህ ጋር የምታዩቸው የአጥሩ ምሰሶዎች እንኳን ስንት ምሰሶዎች መሆን እንዳለባቸው፣ በሩ መግቢያው የቱ ጋር መሆን እንዳለበት፣ ከዚህ እስከዚህ ያለው ርቀት ወይም ደግሞ length፣ ከዚህ እስከዚህ ያለው ወርድ ወይም width፣ የእያንዳንዱ height ወይም ቁመት ምን ያክል መሆን እንዳለበት ስለተናገረ መጽሐፉ ማስላት ይቻላል። Even እንዴት በገመድ መወጠር እንዳለባቸው፣ ውስጥ ላይ ያለው ድንኳን እንዴት መሰራት እንዳለበት፣ ስንት ምሰሶዎች፣ ምን አይነት እያንዳንዱ color ሁላ ሳይቀር፣ አንዳንዱን የመጋረጃ color ሁላ ሳይቀር ሐምራዊ፣ ሰማያዊ፣ ሐምራዊ የሆነ ቀይ ግምጃ እያለ ስለሚያስቀምጥ በጣም clear ነው። አንድ አርክቴክት በዚህ ዘመን ያለ በቀላሉ ነድፎ ዲዛይን አድርጎ ይሄንን ሊመስል ይችላል የሚል probability ውን ማስቀመጥ የሚችለው ነው። ብቻ ይሄ የመቅደሱ ንድፍ፣ የማደሪያው ንድፍ ነው። I don't know፣ ይሄ እኔ construction ላይ ስለነበርኩ ረዥም ጊዜ ዝም ብዬ እንደው ሳይገባችሁ እንዳላል ይሄ 3D ነው ወይም ከተለያየ አቅጣጫ ቢያንስ ከሶስት አቅጣጫ ልታዩ የምትችሉበት እይታ ይባላል። ያው 3D ማለት ምን ማለት ነው? ለምሳሌ ይህንን የማደሪያውን ድንኳን ከሶስት አቅጣጫ ታዩታላችሁ። ከፊት ለፊት ያለውን ታዩታላችሁ፣ ከቀኝ በኩል ያለውን ታዩታላችሁ፣ ከ top ወይም ደግሞ ከአናት ያለውን ታዩታላችሁ። ስለዚህ front፣ top እና right side ማየት ትችላላችሁ። 3D የሚባለው ሶስትን አቅጣጫ ልታዩ የምትችሉበት አቀማመጥ ማለት ነው። ይሄ ግን top view ይባላል። ወይም ደግሞ ከላይ top view section ተደርጎ ከላይ ስታዩት ነው። ምናልባት ተቆርጦ ነገር ከግማሽ ከላይ ስታዩት ያለውን እይታ ነው። So ይሄ እዚህ ጋር የምታዩት ነገር ማለት፣ sorry፣ ይሄኛው ነው። እዚህ ጋር የምታዩት ነገር ማለት እዚህ ጋር ያለው ይሄ ማለት ነው። ወይም ሙሉ ለሙሉ አጥሩ ማለት እዚህ ጋር ላይታያችሁ ይችላል። በነጭ የተሰመረ አለ፣ ነጥብ ነጥብ ተደርጎ የሚታያችሁ በጠቅላላ የድንኳኑ ክልል የታጠረበት ነው። ይሄኛው አደባባይ በመባል ይታወቃል። አደባባይ በመባል ይታወቃል። በኋላም በደንብ እመጣበታለሁ። ይሄኛው ደግሞ ቅድስት ይባላል። እዚህ ውስጥ ላይ ደግሞ ቅድስተ ቅዱሳን ይባላል። ስለዚህ የማደሪያው ድንኳን ሶስት ክፍሎች አሉት። አደባባይ፣ ቅድስትና ቅድስተ ቅዱሳን የሚባሉ ሶስት የተለያዩ ክፍሎች አሉ። ሶስቱ የተለያዩ ክፍሎች አገልግሎት አላቸው። ይህ የራሳቸው አገልግሎት አላቸው። ዝም ብሎ የተሰጠ ስያሜ አይደለም። ይህ የራሱ አገልግሎት አላቸው። እዚህ አደባባይ ላይ መሰዊያ ይባላል። አንዳንዶች የነሐስ መሰዊያ ይሉታል። ወይም ደግሞ የሚቃጠል መስዋዕት ማቅረቢያ ይሰኛል። አንደኛው altar ነው። ይሄኛው altar ወይም ደግሞ ይሄኛው የመስዋዕት ማቅረቢያ የሚቃጠል መስዋዕት እዚህ አካባቢ በሩ በዚህ ጋር ነው በሩ። ስለዚህ ኃጢአተኛው ወይም ደግሞ መስዋዕት ይዞ የሚመጣው ሰው መስዋዕት ይዞ ይመጣል። ከካህኑ ጋር ወይም ከሊቀ ካህኑ ጋር በመሆን እዚህ ጋር መስዋዕቱ ይሰዋል። የተሰዋው ደም ይቀዳል። ታውቃላችሁ፣ ደሙ ምክንያቱም ቅድስተ ቅዱሳን ውስጥ ስለሆነ የሚረጨው እዚህ ላይ መስዋዕቱ ይቀርባል፣ ይሰዋል ወይም ይቃጠላል። እዚህ ላይ ይቃጠላል። ከዛ በኋላ እዚህ ጋር ይታጠባል ካህኑ ማለት ነው። ይሄ የመታጠቢያ ሰን ነው። ውሃ ሁልጊዜ እንዲኖርበት መጽሐፍ ቅዱስ ያዛል። የመታጠቢያው ሰን ውሃ እንዲኖርበት ያዛል። ከዛ በኋላ እዚህ ጋር መጋረጃ አለ። አደባባዩንና ቅድስተ ቅዱሳኑን የሚለይ መጋረጃ አለ። ይሄ መጋረጃ ማለት እዚህ ጋር ያለው ማለት ነው። Pointer ኤ ይታያል እንዴ ውብዬ? እዚህ ጋር ስል።
አዎ ይታያል፣ በቀይ ይታያል።
አዎ በቀይ ያለችው ማለት ነው።
Yeah, ይታያል።
እሷ ካልታየች እዚህ ጋር ስል እንዳላደክማችሁ። ስለዚህ ይሄ ማለት ነው ቅድም ያልኳችሁ ይሄ የሚቃጠለው መስዋዕት የሚቀርብበት altar ኡ ወይም ደግሞ መሰዊያው ይሄ ነው። የመጀመሪያው የሚቃጠለው መስዋዕት ምንድነው? የሚቃጠለው መስዋዕት የሚቀርበው እዚህ ላይ ነው። ከዛ የመታጠቢያ ሰኑ ማለት ደግሞ ይሄ ነው፣ እዚህ ጋር ያለው ነው። እነዚህ ካህናት ወይ
ሀኑ ጠፍቷል። አሁን ቅድም ነበር የሚታየው። እስቲ ያሳየኝ አሁን አንዴ። አይታይም። እስቲ አንቀስ
አይታይም። በቃ ችግር የለውም። እንደዚህ እያደረኩ አሳያችኋለሁ። እዚህ ጋር የምታዩት መሰዊያው ነው። መሰዊያው ይሄኛው ማለት መሰዊያው ነው። እዚህ ጋር ያለው ደግሞ የመታ እንትን ነው፣ የመታጠቢያ ሰኑ ነው። ከዛ ይሄ መጋረጃው ነው። ወደ ቅድስት የሚያስገባው መጋረጃ ነው ይሄ። Okay, so የመታጠቢያ ሰኑ ነው ያልኳችሁ ይሄኛው ነው። መሰዊያው ይሄኛው ነው። እዚህ ጋር ይሰዋል፣ እዚህ ጋር ይታጠባል ካህኑ። ከዛ በኋላ በዚህኛው በመጋረጃው በኩል አድርጎ ወዴት ይገባል? ወደ ቅድስተ ቅዱሳን ይገባል። I mean ወደ ቅድስት ይገባል። ቅድስት ላይ ደግሞ ሁለት ወይም ሶስት ነገሮች ይኖራሉ። አሻሚ ነው፣ አከራካሪ ነው አንደኛው። ለዛ ነው ሁለት ወይም ሶስት ያልኳችሁ። በዕብራውያን መልእክት መሰረት ሁለት ነው። በዘጸአት መልእክት መሰረት ግን አንዳንድ ቦታ እንደ ተርጓሚው ሶስት የሚመስልበት አለ። እንደ ተርጓሚው ላይ ያልኳችሁ እኔ ከዕብራውያን ጋር stick አድርጌ ይቀጥላል። ስለዚህ በዕብራውያን መሰረት ወደ ቅድስት ስትገቡ በግራ በኩል 12 ህብስት ወይም ከቂጣ የተሰራ ማለት ነው። 12 ህብስቶች ስድስት በአንድ በኩል፣ ስድስት በአንድ በኩል፣ እዚህ ጋር እንደምታዩት ስድስት ስድስት ህብስቶች በጠረጴዛው ላይ ይቀመጣሉ። እዚህ ጋር ደግሞ ሰባት አንጓዎች ያሉት መቅረዝ አለ ማለት ነው። ከዛ በኋላ ይሄንን አልፎ ወደ ቅድስተ ቅዱሳን ሲገባ ካህኑ እዚህ ጋር እንደ ታቦት አለ። በዘጸአት መሰረት ታቦቱ ፊት ለፊት አድርገው ስለሚል የማጠኛው ወይም ደግሞ የማጠንቱ ወይም ዕጣን የሚጤንበት፣ ዕጣን የሚሰዋበት፣ ሁልጊዜ ጠዋትና ማታ አሮን ዕጣን ላዩ ላይ እንዲያደርግበት የተባለው መሰዊያው የማጠኛው አንዳንድ እዚህ አካባቢ ነው ብለው የሚሞግቱ አሉ። አይ ይሄኛው ነው ብለው የሚሞግቱ አሉ። ስለዚህ ይሄኛው altar of incense የተሰኘው ወይም ደግሞ የማጠንት መሰዊያው ወይም የማጠኛ መሰዊያው እዚህ ጋር ነው ወይስ እዚህ ጋር ነው? ይሄ ነው ወይስ እዚህ ውስጥ ነው ቅድስተ ቅዱሳን ነው የሚለው አሻሚ ቢሆንም የዕብራውያን መልእክት ግን በኋላ ግልጽ ያደርግልናል፣ እንመጣበታለን። ስለዚህ ይሄንን ንድፍ ነው ምን እያለ ያለው የዕብራውያን ጸሐፊ በቀደመ በፊተኛይቱ መቅደስ እያለ የሚያወራው ይሄንን ነው። በፊተኛይቱ መቅደስ ምን ነበረባት ይላል? አገልግሎት ነበረ። Active የሆነ አገልግሎት ነበር። የምን አገልግሎት? መስዋዕት ይሰዋል፣ መታጠብ አለ፣ ብርሃኑ አይጠፋም። የእግዚአብሔርን መገኘት ወይም presence የሚያሳይ ደግሞ ህብስቱ አለ። ደግሞ ጸሎቱ እንደተሰማ ደግሞ የሚገልጸው ዕጣን የሚታጠንበት አለ። የእግዚአብሔርን መገኘት ደግሞ በሌላ መንገድ የሚገልጠው ታቦቱ ወይም ደግሞ Ark of the Covenant ደግሞ አለ። ይሄ ሁሉ ስርዓት በቀደመችው ስርዓት ውስጥ አገልግሎት እንዳለ በግልጽ አመልካች ነው የዕብራውያን መልእክት ጸሐፊ እያለ ያለ። ይሄ እንግዲህ ቁጥር 1 እንድትረዱ አሁን በዝርዝር ስለሚመጣ እዚህ ጋር ያለውን ነገር ሐሳቡን ከያዛችሁት አሁን ስለ ቅድስት ያወራል፣ ከዛ ስለ ቅድስተ ቅዱሳን ያወራል። ግልጽ ይሆንላችኋል ማለት ነው። ቀጥሎ የዕብራውያን መልእክት ጸሐፊ የሚያስተላልፈው ነገር ግልጽ ይሆንላችኋል። ቁጥር 2 ላይ የመጀመሪያይቱ ድንኳን፣ የመጀመሪያይቱ ድንኳን ማለት ምንድን ነው? ይሄ ማለት ነው። ስለዚህ ነው እያወራ ያለው ማለት ነው። ከዚህ ደግሞ ስለ የትኛው ነው እያወራ ያለው? እዚህ ጋር ስላለው ወደ ቅድስት ስለምትወስደው ድንኳን ነው እያወራ ያለው ማለት ነው። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት ይላል። ሶስት ነገር የጠቀሰ ይመስላል። ግን ሶስት ነገር ቢጠቅስም ሶስት ነገር እንዴት እንደጠቀሰ እና ሶስት ነገር ግን actually ቦታው ላይ እንደሌለ አሳያችኋለሁ። ወይም አሁን አንዳንዶች ይሄ ጠረጴዛው የሚለውንና የመስዋዕቱን ህብስት የሚለውን የተለያየ ቦታ የሚቀመጥ ነገር አድርገው ስለሚያስቡት ነው። በቅድስት ውስጥ ሁለት ነገር ይቀመጣል ነው እያለ ያለው፣ መቅረዙና ጠረጴዛ። መቅረዝና ጠረጴዛ በቅድስት ውስጥ አለ። መቅረዝ ማለት ይሄ ነው። ጠረጴዛው ማለት ይሄ ነው። መቅረዙ ቅድም እንዳልኳችሁ ሰባት አንጓዎች ያሉት እግዚአብሔር ባዘዘው መሰረት ዲዛይን ተደርጎ በግራ ሶስት፣ በቀኝ ሶስት፣ መሀል ላይ ደግሞ አንድ፣ አጠቃላይ ሰባት። በዚህ መልኩ መቅረዙ ይቀመጣል። የት? በተለይ በግራ በኩል በቅድስት ውስጥ። ከዛ ደግሞ ጠረጴዛው ደግሞ አለ። ጠረጴዛው ሲል በተለይ ታቦቱ ጠረጴዛው ነው ብለው የሚሟገቱ አንዳንድ ኦርቶዶክሳውያን አጋጥሞኝ ያውቃል። እና ትልቅ ስህተት ነው። ጠረጴዛው ማለት ይሄ ነው። ይሄ ጠረጴዛው ጥቅሙ ምንድን ነው? ስድስት ስድስት ተከፍሎ ለሁለት 12 ህብስት የሚቀመጥበት የመስዋዕቱ ህብስት የሚሰኝ፣ ይሄ የመስዋዕቱ ህብስት የእግዚአብሔር አብርሆነት ወይም presence የሚገልጥ ነው። ምኑ ላይ ነው የሚቀመጠው የመስዋዕቱ ህብስት? ጠረጴዛው ላይ። ስለዚህ ጠረጴዛው አለ፣ ህብስቱ አለ፣ ምኑ አለ? መቅረዙ አለ። ስለዚህ መቅረዙ ጠረጴዛውና በጠረጴዛው ላይ ደግሞ ህብስት አለ ማለት ነው። በየትኛው የመጀመሪያዊቱ ድንኳን ወይም ደግሞ ቅድስተ ቅዱሳን በእሷ ውስጥ በእርሷም ውስጥ የተባለው ቅድስተ ቅዱሳን በምትባለው ውስጥ ሁለት ነገሮች አሉ። ትርጉማቸው ምንድን ነው? ለአዲስ ኪዳን አማንያን የሚሰጠው meaning ምንድን ነው የሚለው ውስጥ አልገባም። እዚህ እንደዛ የሚለው ነገር ስለሌለ ማለት ነው። ቅድም ያልኳቸው የማደሪያው ንድፍ በጣም extremely እዛ ነገር ውስጥ ገብቶ ያወራል። ቁጥር 3 ላይ ከሁለተኛውም መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። ከሁለተኛው መጋረጃ ጀርባ የመጀመሪያዊቱ ድንኳን ያለው ቅድስተ ቅዱሳንን ነው። ሁለተኛ መጋረጃ ማለት ግን ወደ ቅድስት የሚወስደው መጋረጃ አለ። እዚህ ጋር ይታያችሁ ይሆን አላውቅም። ይሄ ማለት ወደ ቅድስት የሚወስደው መጋረጃ እዚህ ስር ማለት ወደ ቅድስት የሚወስደው መጋረጃ እዚህ ጋር ነው ያለው። ወደ ቅድስተ ቅዱሳን የሚወስደው መጋረጃ ደግሞ እዚህ ጋር ነው ያለው። ከቀይ ሐምራዊ ከሰማያዊ ሐምራዊ ከቀይ ግምጃ ስራልኝ በላዩም ላይ ደግሞ ኪሩቦች ይኑሩበት ብሎ ዲዛይን የሰጠው ማለት ነው። ምዕራፍ 26 ላይ ይመስለኛል ዘጸአት ላይ ታገኙታላችሁ። ምዕራፍ 25 እና ምዕራፍ 26 ላይ። ስለዚህ አንድ መጋረጃ አለ፣ ሁለት መጋረጃ አለ። ይሄኛው መጋረጃ ቅድስተ ቅዱሳኑንና እዚህ ጋር ያለውን ቅድስተ ቅዱሳኑንና ቅድስቱን የሚለይ ሲሆን እዚህ ጋር ያለው መጋረጃ ግን ይሄኛውን ድንኳን ከአደባባዩ የሚለይ። ስለዚህ ከሁለተኛው መጋረጃ ወዲያ ሲል ከዚህ መጋረጃ ወዲያ ማለቱ ነው። ከዚህ መጋረጃ ወደዛ ቅድስተ ቅዱሳን የምትባለው ድንኳን ነበረች ይላል። ስለዚህ እያወራ ያለው አሁን ስለ ቅድስት አውርተናል። ቅድስት ውስጥ መቅረዙና ጠረጴዛው እንዳሉ ነግሬያችኋለሁ። ይሄ ያው ቅድም ያልኳችሁ ነው። በዕብራውያን መሰረት እንዲሁ በዘጸአት መሰረት አሻሚ ነው። ስለዚህ ስለማጠኛው ማለት ነው። ይሄ መጋረጃ ሲገለጥ ግን ቅድስተ ቅዱሳን አለ ማለት ነው። ስለዚህ ቁጥር 3 እያወራ ያለው ቅድስተ ቅዱሳን እንዳለ ነው። በቅድስተ ቅዱሳን ወይም በዚያም ውስጥ ማለት በቅድስተ ቅዱሳን ውስጥ ማለት በቅድስተ ቅዱሳን ውስጥ አንደኛ የወርቅ ማዕጠንት አያችሁ፣ የወርቅ ማዕጠንት ሁለተኛው ነበር ይላል። ሁለንተናውን በወርቅ የተለበጠች የኪዳን ታቦት ሁለተኛ፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑን ጽላት ነበሩ ብሎ ሶስት ነገሮችን ይጠቅሳል። በወርቅ የተለበጠችው የኪዳን ምን ታቦት the Ark of the Covenant የሚባለው ማለት ነው። ያ የወርቅ ማዕጠንቱ ደግሞ altar። ስለዚህ ሁለቱ አሉ። Sorry ሶስት ነገር ነው ያልኳችሁ ቅድም፣ ግን ሁለት ነገር ነው ያለው። የወርቅ ማዕጠንቱ አለ፣ ሁለንተናዋ ደግሞ በወርቅ የተለበጠችው ታቦት አለ። የወርቅ ማዕጠንቱ ማለት ይሄንን ይመስላል። እግዚአብሔር ዲዛይኑን ሰጥቷል፣ ምን ምን ማድረግ እንዳለበት።
በጣም well designed የሆነ ነው። አራት ማዕዘን መሆን እንዳለበት፣ ሁለት መሎጊያዎች እንደሚያስፈልጉ፣ ከዛ ደግሞ እንደ ድስት ነገር ደግሞ ሊኖረው እንደሚገባ ብዙ በቃ ነገር ያወራል፣ detail ኡን ማለት ነው። ዘጸአት ምዕራፍ 26 እና 27 አንብቡ። እንግዲህ ይሄ ምንድን ነው? እላዩ ላይ ዕጣን እየተደረገ ጠዋትና ማታ አሮን እንዲያደርግበት እግዚአብሔር ይሰጠው። የት ነው አለ የሚለው? በቅድስተ ቅዱሳን ውስጥ ነው የዕብራውያን ጸሐፊ አለ የሚለው። ዘጸአት ደግሞ ከታቦቱ ፊት ለፊት አድርገው ይላል። በመሃል ግን ሌላ ነገር የሚያወራበት ስላለ በተለይ ምዕራፍ 40 እና ምዕራፍ 35 ስታዩ ትንሽ ግር የሚል ነገር ሊመስላችሁ ይችላል። በዕብራውያን መሰረት ግን ተረዱ። ይሄ አለ። ከዛ ሁለተኛው ታቦቱ ነው። በታቦቱ ላይ ደግሞ ምን ይኖራል? ኪሩቤል ይኖራል፣ መክደኛው ማለት ነው። ታቦቱ ሁለት መሎጊያ ያለው ነው። አራት ማዕዘን ነው። በታቦት ውስጥ ደግሞ ምን አለ እያለ ነው? መና፣ ከዛ ደግሞ የአሮን በትር፣ ደግሞ የኪዳኑ ጽላት፣ አስርቱን ትእዛዛት የያዘው ጽላት፣ የአሮን የበቀለችው የለመለመችው የአሮን በትር እንዲሁም መና በዚህ በታቦቱ ውስጥ አለ ይላል። ስዕሉ እየመጣላችሁ እንደሆነ ተስፋ አደርጋለሁ። የቀደመችውን ስርዓት እያወራ ነው። Picture ኡ በደንብ እንዲመጣላችሁ መለስ ስላድርጋችሁ። ይሄ ማለት ነው። ይሄ ቅድስት ነው። Bread ኦቹ ወይም ደግሞ ህብስቱ እስከነ ጠረጴዛው ነው። እዚህ ጋር ደግሞ ሰባት አንጓ ያለው መቅረዝ፣ ከዛ ደግሞ ቅድስተ ቅዱሳን ውስጥ ደግሞ አልታሩና አርኩ ደግሞ ይገኛሉ ማለት ነው። Okay፣ ቁጥር 5 ላይ በላዩም ማስተሰሪያውን የጋረዱ የክብር ኪሩቤል ነበሩ። ስለ እነዚህም ስለ እያንዳንዳቸው ልንናገር አሁን አንችልም ይላል። ይሄ ማለት ነው ከላይ የሚከደነው ምንድነው? የማስተሰሪያውን የሚጋርዱ የክብር ኪሩቤል ነበሩ ይላል። ታቦቱን የሚከድኑ። ውስጥ ላይ ግን ምን አለ? ቅድም ያልኳችሁ በትር፣ የለመለመችው የአሮን በትር፣ መና እና አስርቱ ትእዛዛት የያዘ ሁለት ጽላት አለ ማለት ነው። አሁን ይሄንን የፊተኛው ስርዓት እንደሆነ ነው የሚያስቀምጠው። ስለ ጽላቱ ብታወሩ፣ ስለ ለመለመችው አሮን በትር ብታወሩ፣ ስለ መናው ብታወሩ፣ ስለ ታቦቱ ብታወሩ፣ ስለ መታጠቢያው ሰን ብታወሩ፣ መስዋዕት ስለ ማቅረቢያው ብታወሩ፣ ስለ መቅረዙ ብታወሩ፣ ስለ አርኩ ወይም ስለ ጠረጴዛው ህብስቱ ስለሚቀርብበት ጠረጴዛው ብታወሩ፣ ይሄ ያለፈው ስርዓት፣ የፊተኛው ስርዓት፣ የቀደመችው ስርዓት ነው እያለ። ስለዚህ የቀደመው ስርዓት ስለሆነ በጣም important ቃል እዚህ ጋር ያስቀምጣል። ስለ እያንዳንዳቸው ልንናገር አሁን አንችልም ብሎ የዕብራውያን መልእክት ጸሐፊ ደስ በሚል ሁኔታ በቃ አንችልም ብሎ ያስቀምጣል። ምን ማለት ነው ይሄ አንችልም? ነገሩ የብሉይ ኪዳን መጽሐፍትን ስታነቡ ይሄ ስርዓት እንደነበረ፣ ይሄ አካሄድ እንደነበረ ቢያስረዳም ጸሐፊው በነበረበት ጊዜ ግን ስለነዚህ ነገሮች ለማውራት እጅግ አስቸጋሪ እንደሆነ ነው የሚያሳየው። ለምንድን ነው እጅግ አስቸጋሪ ሆኖ ካላችሁ ይሄ ስርዓት በቤተ መቅደስ form ኡ የቀጠለ ቢሆንም ነገር ግን ታቦት የሚባለው ነገር ለምሳሌ የለም። ስለዚህ ስለ ታቦቱ፣ ስለዚህ ታቦት ሊያወራ የዕብራውያን ጸሐፊ በ detail አይችልም። ዘጸአት ከገለጸለት ነገር ውጪ አሁናዊ በሆነው ዳራው ወይም በወቅቱ በነበረው ወቅታዊ ሁኔታ ስለ ታቦቱ መናገር አይችልም። ለምን? ታቦቱ የት እንደገባ አይታወቅም። ድጋሚም አይጠሩትም፣ አያነሱትም፣ አያስታውሱትም ብሎ ነብዩ ኤርሚያስ በትንቢተ ኤርሚያስ ምዕራፍ 3 ቁጥር 16 ላይ ዘርዝሮ ስለተናገረ ስለ ታቦቱ የት እንደገባ አያውቁም። ብዙ እስራኤላውያን እንኳን አሁንም ድረስ በፈረሰው በ135 በ70 ዓመተ ምህረት በፈረሰው temple ወይም ቤተ መቅደስ ውስጥ ወይም እንደምታስታውሱት ከሰለሞን ቤተ መቅደስ በኋላ የሰለሞን ቤተ መቅደስ ሲቃጠል እንዳለ ተዘርፎ ሙሉ ለሙሉ ነው ያወደሙት። ከዛ በኋላ ሁለተኛውን ቤተ መቅደስ ሰርተዋል። ሁለተኛውን ቤተ መቅደስ ቢሰሩም ታቦቱ የት እንደገባ መሬት ተሰንጥቃ አውጣዋለች ብለው የሚገምቱ አሉ።
አይ ተደብቆ ተቀብሮ ነው ያለው የሚሉ አሉ። ተራራማ ቦታ ላይ ተሰውሯል የሚሉ አሉ። ያው ደግሞ የኛ ሀገሮቹ ደግሞ ወደ ኢትዮጵያ መጥቷል ብለው ነው የሚያምኑት። እስራኤላውያንም እንኳን አንዳንዶቹ ተራራ ውስጥ ተደብቋል ነው የሚሉት። ምክንያቱም የመቃብያን መጽሐፍ ላይ ወደ ተራራማው ስፍራ ወስደው እንደሸሸጉ የሚያሳይ ሐሳብ ስላለ ማለት ነው። በመጽሐፍ ቅዱስ አውድ መሰረት ደግሞ ጭራሽ ምንም ፍንጭ ስለማይሰጥ አይ ተቀብሯል ስለሚሉ አንዳንዶች እንደውም የአላስካ መስጊድ ያለበት አላስካ መስጊድ አሁን ታውቃላችሁ በአረቦች ስር ነው ያለው። እስራኤል እሱን ለማስለቀቅ እየጣረች ነው። እዛ መሬት ውስጥ ተቀብሮ ነው ያለው ታቦቱ ብለው የሚያምኑ ሁሉ አሉ። በዚህ ሁሉ ውዝግብ ውስጥ ገና ሁለተኛው ቤተ መቅደስ ሳይፈርስ በ70 ዓመተ ምህረት ነው የተጻፈው ይሄ መልእክት። ምንድነው ከ70 ዓመተ ምህረት በፊት ነው የተጻፈው ይሄ መልእክት። ስለዚህ በዛ ጊዜ የነበረው የዕብራውያን ጸሐፊ የምናውቀው ነገር የለም ይልላቸው። ስለዚህ ጉዳይ የምናውቀው ነገር የለም ብሎ በደምሳሳው የቀድሞውን ቤተ መቅደስ ምስል በአንባቢያኑ አእምሮ ውስጥ ይከስታል። አያችሁ፣ ጉዳዩ ግልጽ ስላልነበረ በወቅቱ ቢያንስ እንዲረዱት ለማስቻል ነው ስዕሉን ልክ እኔ ቅድም እናንተ በቀላሉ እንድትረዱት ለማስቻል ይሄንን ስዕል እንዳመጣው እሱ በጽሁፉ ይሄንን ምስል በማምጣት ይከስትባቸዋል። ምኑን? የቀድሞውን የቤተ መቅደስ ስርዓት ይከስትባቸዋል። ስለዚህ አእምሯችሁ ውስጥ እንዲከሰት እኔም እጥራለሁ ማለት ነው። ግን ምን እያለ ነው? ስለነዚህ ሁሉ ግን ልንናገር ስለ እያንዳንዳቸው ብሪፍ የሆነ ነገር ልናስቀምጥ አንችልም። እኛም አንችልም። የዕብራውያን መልእክት ጸሐፊም አይችልም። ተነስተህ ስለ ታቦቱ 8 ነጥብ ልትል አትችልም። የዕብራውያን መልእክት ጸሐፊ ራሱ አልቻለም። ይገርምሃል፣ ታቦቱ እኮ ጽዮን ነው ያለው። ይገርምሃል፣ አትችልም፣ ምንም ልንናገር አንችልም ብሎ ዘግቶታል። አንድ ነገር ግን ችሏል። ምን? የቀደመው ስርዓት ነው። ስለዚህ አሁንም ከታቦት ጋር ከተዛመድክ ታቦት በቀድሞው ስርዓት ይሰጥ ትጠብቅ ከሆነ የቀድሞ ስርዓት ውስጥ ታቦቱ የሚሰጠውን አገልግሎት አሁንም እየናፈቅሽ ከሆነ የቀድሞ ስርዓት ውስጥ ነሽ እያለ ነው የዕብራውያን መልእክት ጸሐፊ። ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ እነማ ካህናት እዚህ ምስል ላይ ሁለት ካህናትን አስቀምጫለሁ። ለምንድን ሁለት ካህናትን ያስቀመጥኩት? ካህናት ስለሚል ነው። ራሱ አገልግሎት ቤት ውስጥ ይህ እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን። የፊተኛይቱ ድንኳን ማናት ብለናል? ቅድስት የተባለች። በቅድስት ውስጥ ካህን ብቻ ሳይሆን ካህናት ገብተው አገልግሎት ይፈጽማሉ። በቅድስት ውስጥ መቼ? በቀድሞ ስርዓት። በሁለተኛይቱ ግን ሁለተኛይቱ ማናት? ቅድስተ ቅዱሳን። በቅድስተ ቅዱሳን ግን ወይም በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። በደንብ ልብ በሉ። በቅድስተ ቅዱሳን ሊቀ ካህኑ በዓመት አንዴ ብቻውን ይገባል። ካህናት የሚል የለም። ሊቀ ካህን ብቻ ነው የሚገባው። ወደ ቅድስተ ቅዱሳን በዓመት አንዴ ሊቀ ካህን ብቻ ነው የሚገባው። ወደ ቅድስቱ ችግር የለውም፣ ካህናት ሊገቡ ይችላሉ። የሚደረገውን ነገር ህብስት ማቅረቡን፣ ይሄ በመቅረዙ ላይ ደግሞ መብራት እንዳይጠፋ ማድረግን ያደርጋሉ። ወደ ቅድስተ ቅዱሳን ግን አይገቡም። ወደ ቅድስተ ቅዱሳን የሚገባው በዓመት አንዴ ሊቀ ካህኑ ነው የሚገባው። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። አሜን። በዓመት አንዴ የሚገባው ሊቀ ካህንም ስለ ሕዝቡም ስለ ራሱም ጥፋት፣ ኃጢአት፣ ስህተት ሲል አደባባይ ላይ ከተሰዋው መስዋዕት ደም ይዞ ወደ ቅድስተ ቅዱሳን ይገባል። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ምን ማለት ነው? ቅድም ያሳየኋችሁ ድንኳኖች፣ ከድንኳኖቹ ደግሞ ወደኋላ ልመለስ ግልጽ እንዲሆንላችሁ። መጋረጃው አሁን ይሄንን እዩት እዚህ ጋር ይሄ መጋረጃ ወደ ቅድስት መንገድ እንዳለ አያሳይም።
አደባባይ ላይ ለሚቆም ወይም እዚህ ላለ ማህበረሰብ፣ ለእኛም እንኳን ለምናየው ሰው ወደ ቅድስት የሚወስድ መንገድ እንዳለ አያሳይም። ተጋርዷል። ለካህናት እንጂ ለማንም አልተፈቀደም። ወደ ቅድስተ ቅዱሳን ስትመጡ ደግሞ ጭራሽ ካህናት ራሱ አይደሉም፣ ሊቀ ካህናት ናቸው የሚገቡት። ስለዚህ ሁለት መጋረጃ መኖሩ ግልጽ አለመሆኑ ነገሩ ምን እያለን ነው የዕብራውያን መልእክት ጸሐፊ? ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ሊቀ ካህኑ እየገባበትም እንኳን የቀደመው ስርዓት ወደ ቅድስት የሚወስደው መንገድ ዝግ እንደሆነ፣ ለሕዝቡ ክፍት እንዳልሆነ መንፈስ ቅዱስ ያስረዳል ይላል። ይህንን መረዳት መንፈስ ቅዱስ ካልሰጠ በስተቀር መረዳት ራሱ እጅግ አዳጋች፣ እጅግ አዳጋች፣ ዝግ ነበር። ይህም አሁን ነው ነጥቡ የሚለው፣ ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ።
እኔ ጋር ነው የተቋረጠው ወይስ?
አይሰማም ውብዬ፣ የሃኑ ድምፅ ወይ ሳያቅ mute ነክቶ ከሆነ I don't know።
Mute ማ የለም።
አሁን አለሁ አለሁ።
አዎ አለ። Please ቤተሰብ tap tap አድርጉ በጌታ please please please። ቤተሰብ እየተማርን tap tap እናድርግ። Thank you። ትምህርቱን እየጠየቃችሁ ያላችሁ ዕብራውያን 9 ላይ ነው ያለ ነው። እሱን check ማድረግ ትችላላችሁ። ያመለጣችሁ እህትና ወንድሞች ካላችሁ ደግሞ ሁሉም ትምህርት ከምዕራፍ 1 ጀምሮ የተማርነው ዩቲዩብ ላይ እየለቀኩላችሁ ስለሆነ ውብ አት ፋሪስ የሚለውን ወይም ደግሞ እኔ ባለሁበት bio ላይ አስቀምጬላችኋለሁ። Link ነክታችሁ ቀጥታ ወደ ዩቲዩብ ይወስዳችኋል። እዛ ተባረኩልኝ። Tap tap እናድርጉላችንም።
አሁን መጣሁ
ይሰማል።
መጣሁ። እሺ። ስለዚህ ዋናው ነጥብ ያለው ቁጥር 9 እና 10 ላይ ነው። እንደዚህም መባና መስዋዕት ይቀርባሉ ይላል። በቀድሞ ስርዓት ማለት ነው። ለአሁኑ ዘመን ግን ምንድን ነው? ምሳሌ ነበር ነው። ያ ለአሁኑ ዘመን ምሳሌ ነው። ስለዚህ ያ የቀደመው የታቦቱ ስርዓት የቤተ መቅደሱ ስርዓት በዚህ ዘመን ካልሆነ የሚል ንትርክ ውስጥ መግባት አያስፈልግም። ምሳሌ ነው። ለአሁኑ ዘመን ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የስጋ ስርዓቶች ብቻ ናቸው። የምን ስርዓቶች? የስጋ ስርዓቶች ናቸው። ምድራዊ የሆነ ስርዓት ብቻ ነው። የሚያመልከውን በህሊና ፍጹም ሊያደርጉት አይችሉም። ይህንን ሐሳብ ቀጣይ ሳምንት ላይ በደንብ እመጣበታለሁ። ከህሊና ፍጹም በህሊና ፍጹም አለመደረግ ግን ምንድነው እያለ ያለው? በዛ ስርዓት ውስጥ ይወጣሉ፣ ይገባሉ፣ ይመላለሳሉ። በየትኛው ስርዓት ውስጥ? በዚህ ስርዓት ውስጥ ይወጣሉ፣ ይገባሉ፣ ይመላለሳሉ። ሁልጊዜ ይደረጋል። እዚህ ጋር ያለው አንዱ ኃጢአተኛ ኃጢአት ሲሰራ ወደዚህ ቀርቦ መስዋዕት ያቀርባል። መስዋዕቱ ላይ እጁን ይጭናል፣ ይሰዋለታል። ከዛ በኋላ ኃጢአቱ እንደተወገደ ነው የሚታሰበው። ሰውየው ግን ከህሊናው ግን ንጹህ ሊሆን አልቻለም። ህሊናውን ፍጹም ሊያነጻው አልቻለም። ይሄ ስርዓት still ድክመት አለበት እያለ ነው። ስለዚህ ህጉን ሳይሆን እየወቀሰ ያለው በሌዊ ክህነት አገልግሎት ውስጥ ያለውን የዚህን የተበርናክሉን ወይም ደግሞ የማደሪያውን ድንኳን አገልግሎት ድክመት ነው እያሳየ ታቦቱንም ይሁን አጠቃላይ ያለውን ነገር ማለት ነው። ይሄ ወዴት ይመራናል ነው አሁን ቀጣዩ። ወደ አዲሱ ስርዓትስ ምንድን ነው? አዲሱ ስርዓት ምንድን ነው? አሮጌው ስርዓት እሺ ይሄ ነው። Okay፣ መስዋዕት ይሰዋል። አዎ። ከዛ በኋላ ይታጠባል። አዎ። ከዛ በኋላ ወደ ቅድስት ይገባል። አዎ። ከዛስ ወደ ቅድስተ ቅዱሳን አለ። አዎ። በእነዚህ ውስጥ የእግዚአብሔር አብሮነትን የሚገልጡ presence ኡን የሚገልጡ የመንጻት ስርዓቱን ፍጹም ሊያደርጉ የሚሞክሩ ነገሮችን እናያለን። አዎ እናያለን።
ግን ይሄ ምሳሌ ከሆነ ታዲያ ትክክለኛውስ ወይም ደግሞ አሁን አዲሱ ስርዓትስ ምንድን ነው? ይሄንን ገልብጦታል? ይሄንን ሽሮታል? ወይስ እዚህ ላይ ማሻሻያ ነው ያደረገው? አዲሱ ስርዓትስ ምንድን ነው የሚመስለው የሚለውን መረዳት የግድ ይላል። ሳምንት አዲሱ ስርዓት ምንድን ነው የሚለውን ከዚህኛው ጋር እያነጻጸርን በሰፊው እናያለን። ሳምንት ምናልባት እስከ ቁጥር 28 ድረስ ስለምናይ ሰፋ ያለ ጊዜ እንወስዳለን። በደንብም ደግሞ የተብራራ ሐሳብ እናገኛለን ሳምንት ላይ ማለት ነው። ዛሬ በእንጥልጥል ነው ምተዋችሁ ወይም አየር ላይ ነው ምተዋችሁ። ምክንያቱም የቀድሞ ስርዓት እንዲገባችሁ ነው የፈለግኩት ዛሬ። የቀድሞ ስርዓት ምን ነበረ? እያንዳንድ detail ኡን ከፈለጋችሁ ዘጸአት 25፣ 26፣ 27ን አጥኑ። ከዛ ደግሞ summary ው ደግሞ በአጭሩ ዘጸአት ምዕራፍ 40 ቁጥር 1 እስከ 6 አለላችሁ። ይሄንን ሐሳብ በደንብ ግልጽ ከሆነላችሁ በኢየሱስ ክርስቶስ የመጣው አዲሱ ስርዓት ምን ማለት እንደሆነና እንዴት match እንደሚያደርግ፣ እንዴት ይሄንኑ ለጌታ ለኢየሱስ ክርስቶስ አውለን በዚህ ይደረግ የነበረው አገልግሎት አሁንም ድረስ ቀጣይነት እንዳለው፣ እንዴት ኢየሱስ ክርስቶስ አሁንም ድረስ አገልጋይ እንደሆነ ምዕራፍ 8 ላይ እንዳየን አገልግሎቱን ደግሞ በደንብ በቀጣይ እናያለን። ይሄስ አገልግሎቱ መቼ ድረስ ነው የሚቋረጥ የሚለውን እስከ ቁጥር 28 ድረስ ሳምንት ማለት ነው ተመልክተን የምዕራፍ 9ን ሳምንት እናገባድዳለን። ሳምንት ትንሽ ሰፋ ያለ ጊዜ እንወስዳለን። የዛሬው ሐሳቡን አእምሯችሁ ውስጥ ለመሳል ነው የሞከርኩት። የቀድሞውን ስርዓት፣ አዲሱን ስርዓትና በጌታ በኢየሱስ ክርስቶስ የሆነውን በጌታ በኢየሱስ ክርስቶስ ደም በኩል እንዴት በመጋረጃው በኩል ወደ ውስጥ እንድንገባ ድፍረትና አቅም እንዳገኘን ሳምንት የምንማር ይሆናል ማለት ነው። ጸጋና ሰላም ይብዛላችሁ። ኖሮልኝ ጥያቄዎች ካሏችሁ ለመቀበል ዝግጁ ነኝ።
አሜን። አኑ የጌታ ኢየሱስ አለክ።
አለሁ አይደል ብዬ
ተባረክ። በጣም አጠር ያለች ቆፍጠን ያለች ነው የሚባለው። በጣም
አዎ፣ የዛሬው አጠር መጠን።
አዎ። ስለዚህ ከታች ያላችሁ እህትና ወንድሞች ጥያቄ ያላችሁ ጥያቄዎቻችሁን አቅርቡልኝ። እኔ ከታች እየተቀበልኩ ከላይ ግን maybe ጥያቄ ያለው ሊኖር ይችላል። ብሩክዬ maybe ጥያቄ ካለክ ጥያቄህን ማቅረብ ትችላለህ። ቃልዬ ወይ ደግሞ ፓስተርዬ ማለት ነው። እኔ ግን ከታች ያሉትን ጻፉልኝ፣ እኔ አያመልጠኝም ጥያቄ። እሺ፣ ጥያቄዎቻችሁን ወስዳለሁ።
ቃልዬ ካለው ነው እንጂ እኔ የተባረክልኝ በጣም በስመ አብ ድንቅ የሆነ message ነው። በጣም ድንቅ የሆነ መልእክት። እኔ ደግሞ የሚገርማችሁ ስለ አምልኮ እያጠናው ቁጭ ብዬ እያጠናው ነበር። መጽሐፍ ይዤ አንድ መጽሐፍ ይዤ እያጠናው ነበረ ስለ አዲስ ኪዳን እና ስለ ብሉይ ኪዳን እያየው እየገረመኝ ነበር እና ሀሳቡ ሲነሳ ተከታታይ ስላልነበረ ለረዥም ጊዜ ደስ አለኝና ተባረክ። Thank you። ጥያቄ የለኝም። አዲስ ኪዳን ግን ጓጉቻለሁ።
አሜን አሜን አሜን።
ተባረክ።
አዎ እሱን ካላየን አይሆንም።
መሰረት ጥለሃል በደንብ እንጀራውን ለመጋገር ምጣዱን አሙቀኸዋልና በጣም ማሳጠርህንም ወድጄዋለሁ። ምክንያቱም ስዕላዊ ማድረግህ የበለጠ helpful ነው ብዬ አስባለሁ። ምክንያቱም የማደሪያው ድንኳን ትምህርት እንደ ውበቱ ጥልቀቱ ላለው እኔ ብዙ ጊዜ ያው ውብ ቢሆንም ደግሞ ጥልቅ ነው ብዬ አስባለሁ እና እግዚአብሔር እኔ እንዳሳየው አድርገህ እንደዚሁ ስራ ሲለው እግዚአብሔር ለሙሴ ትእዛዝ ሲሰጠው ሊመጣ ላለው አይደል በክርስቶስ ኢየሱስ ሲገለጥ ላለው መዳን አንጻራዊ ምሳሌዎች ናቸው። እያንዳንዱ ሶስቱም የጠቀስካቸው አሉ። አደባባዩ፣ ቅድስቱ፣ ቅድስተ ቅዱሳኑ በሙሉ የነገር ጥላ ናቸው። አካል ለሆነው ለክርስቶስ በጣም አንጻራዊ አይደል የሆነ ምሳሌ አላቸው፣ ምሳሌነት አላቸው። እያንዳንዱ ያሉት ቅዱስ ዕቃዎችም ሆኑ በውስጣቸው የሚፈጸሙት ስርዓቶች በሙሉ ምሳሌነት እንዳላቸው አምናለሁ እና በጣም በሚገርም ሁኔታ ነው፣ በጣም ሰው ሊገባው በሚችል መንገድ ነው ስትናገር የነበረው እና መጀመሪያው thank you ማለት እፈልጋለሁ። ሌላ ከዚህ ጋር በተያያዘ ምናልባት ጥያቄ ልጠይቅህ የምፈልገው ዕብራውያን ምዕራፍ 11 አብርሃም ሲናገር ምንም ከማደሪያው ድንኳን ጋር የተገናኘ ነገር አይደለም የሚናገረው። በቃ ስለ አብርሃም እምነት ይናገርና መሰረት ያላትን አይደል ሀገር ይጠብቅ ነበር ይላል። እና ስለዚህ ስለ ማደሪያው ድንኳን አንድ ጊዜ ሳነብ ተንቀሳቃሽ እንደሆነ አይደል፣ ተንቀሳቃሽ ነው ማለት በቃ ተጓዥ ስለሆኑ ይነቅሉታል ይነቅሉታል። ከዛ በኋላ ደግሞ move ያደርጋሉ። እንደገና እግዚአብሔር ስፈሩ ያላቸው ቦታ ላይ ደግሞ ሲሰፍሩ ደግሞ ያንን ድንኳን እንደገና ይተክሉታል። ስለዚህ ግዴታ መሰረት ባለው ሁኔታ ላይ ድንኳኑን አይተክሉትም። እንዲሁም አሸዋማ ስፍራ እየመረጡ ነው የማደሪያውን ድንኳን የሚተክሉት። ስለዚህ አሁን ይሄ መሰረት በሌለው ቦታ ላይ ማደሪያ ድንኳኑ መተከሉ መሰረት ያላትን ያችኛዋን በሰማይ ያለችውን ሰማይቷን ድንኳን መሰረት እንዳላት ከተነገረበት ጋር አብሮ መነጻጸር ይችላል። ምክንያቱም ዕብራውያን 11 ላይ እኔ መሰረት ያላትን የሚለውን ሀሳብ ሳይ ምንም እንኳን አብርሃም ስለ አብርሃም እምነት አይደል በዚህ መጻተኛ ሆኖ የኖረው ድንኳን የተከለው መሰረት ያላትን ሀገር ይጠብቅ ስለነበር ነው የሚለው በ context አንጻር ማለት ነው፣ ወይም ከአውዱ አንጻር። ስለዚህ ይህ መሰረት ያላትን ሀገር የሚለውን ሀሳብ መሰረት አይደል በሌለበት አሸዋማ በሆነው ስፍራ ከሚቀመጠው ማደሪያ ድንኳን ጋር ለንጽጽር ማንሳት እንችላለን ወይ የሚል አንድ ጥያቄ በውስጤም ስለነበር እሱን እንዴት ታየዋለህ? አሜን።
እሺ፣ ቆንጆ ጥያቄ ነው። በመጀመሪያ ደረጃ የዚህ የቤተ መቅደሱ ስርዓት ይህንን በድፍረት ልናገረው፣ ጌታ ኢየሱስ ክርስቶስ ይዞት በሚመጣው መንግስት ውስጥ እናገኘዋለን ብዬ አስባለሁ። ይሄ አስባለሁ ነው ያልኩት፣ እንትን ከመስመር እንዳላስወጣችሁ። ይሄንን ልል የቻልኩበት ምክንያት እግዚአብሔር ለሙሴ ባሳየሁህ መሰረት ነው ያለው። ስለዚህ የሆነ ያሳየው picture ነበረ። ለዛም ነው ታውቃላችሁ የዚህ የታቦቱን ደግሞ ዮሐንስ ራእይ ላይ አየሁ ይላል አይደል ዮሐንስ ራሱ። እና እያንዳንዱ የራሱ ትርጓሜ ቢኖረውም ግን ያ ስርዓት ኢየሱስ ክርስቶስ ይዞ በሚመጣው መንግስት ውስጥ እንደሚኖር አምናለሁ። በምን አይነት መልኩ ፋይዳው ምን ሆኖ አላቅም። እሳቤ ነው፣ እሳቤ ነው። ግን የአብርሃምን በተመለከተ ግን ሲጀመር ያው የተበርናክሉ ወይም የማደሪያው ድንኳን ዘመን ሰው አይደለም። እንደምታውቁት አብርሃም፣ ይስሐቅ፣ ያዕቆብ ከዛ በኋላ እስራኤል የሚባል ነገር የተመሰረተው ከያዕቆብ በኋላ ነው። ያዕቆብ ነው እስራኤል ሆኖ ሀገር የሆነው። ከዛ ያ ህዝብ ወደ ግብፅ ሄደ። ያ ህዝብ ከግብፅ ወጣ። ሲወጣ በሙሴ አማካኝነት ወጣ። ከዛ በኋላ ነው ስርዓቱ የጀመረው። ስለዚህ በጣም ረዥም ዓመታት አለ በመካከል። የአብርሃም በዕብራውያን መጽሐፍ ላይ ወይ በዕብራውያን ምዕራፍ 11 ላይ የተገለጠው በግሉ አብርሃም በድንኳን ይኖር የነበረ ሰው ነው። በግሉ በማደሪያው ድንኳን ይኖር የነበረ ሰው ሳይሆን በግል ድንኳኑ ይኖር የነበረ ሰው ነው አብርሃም። የተሻለን መኖሪያን አስቦ ስለነበረ መኖሪያ ድንኳን በምድር ላይ አልሰራም ነበር። ምናልባት መሬት አጥቶ አይደለም፣ እንደውም ለሌሎች ሲያካፍል ታዩታላችሁ። ግን በምድር ላይ ድንጋይ አልካበም ነበረ። በምድር ላይ ህንፃ አልገነባም ነበረ። በምድር ላይ የሚቀር አንጡር ነገር አላስቀመጠም ነበረ። ለምን ከተባለ የተሻለ ከተማ አይቶ ነበር። የተሻለ ከተማ አይቶ ነበር። ስለዚህ የአብርሃም related የሚሆነው ከመኖሪያ ጋር ነው። መኖሪያ ስላልነበረው በድንኳን ይመላለስ ስለነበረ ከቦታ ቦታ እየተዘዋወረ ድንኳን እየተከለ ያለ መኖሪያ ይኖር ስለነበረ የተሻለን ከተማ የተሻለን ሀገር አይቶ ነበር የሚል ነው የአብርሃም። እንመጣበታለን ምዕራፍ 11ም ላይ። ይሄኛው ግን የማደሪያው ድንኳን ጉዳይ ግን ከሱ ጋር የሚያያዝ አይደለም። የማደሪያ ድንኳን ሀገር ስላለን የምንተወው ነገር አይደለም። ወይም የማደሪያው ድንኳን ስርዓት cease እንዲያደርግ እንዲቋረጥ እግዚአብሔር ያደረገው ይሄ ምስሉ ላይ የምታዩት ማለት ነው። እንዲቋረጥ ያደረገው ሌላ ሀገር ስላለን አይደለም። የምትመጣ ሀገር ስለምንጠብቅ ኢየሱስ ክርስቶስ ዳግም ስለሚመጣ የተቋረጠ ስርዓት አይደለም።
ይሄ የተቋረጠበት ምክንያት ሕሊናቸውን ፍጹም ሊያደርግ ስላልቻለ፣ አምነውት ይህን ስርዓት እየፈጸሙ የበግ፣ የጥጃ፣ የኮርማ፣ የዋኖስ መስዋዕት እያቀረቡ ከኃጢአታቸው ለመንጻት የኃጢአት ስርየት ለማግኘት የሚጥር ያ ህዝብ ለአሕዛብና ለቀረው ህዝብ ቅዱስ ህዝብ ሆኖ የተመረጠው ህዝብ በዚህ ስርዓት እንዲነጻ ይሄ እድል ቢሰጠውም ህሊናው ሊነጻ አልቻለም። ምን ማለት መሰላችሁ? ዝሙት ይሰራና ለሰራው ዝሙት መስዋዕት ይዞ ይሄድና ከዛ በኋላ ሲመለስ ዝሙት ከሰራት ሴትዮዋ ጋር ያደረገውን ዝሙት እንደገና ስለሚያስታውስ እንደገና ደግሞ መቼ ይሆን ማደርገው ስለሚል ህሊናውን purify ሊያደርግ ሊያነጻው አልቻለም። ህሊናውን ሊያነጻው ስላልቻለ ይሄ ስርዓት ቀጣይነቱ ለህሊናው እንዲነጻለት ለሚፈለገው ማህበረሰብ ጠቀሜታ አልነበረው። ስለዚህ እንደ ምንድን ነው ያገለገለው ይላል የዕብራውያን መልእክት ምዕራፍ 9፣ እንደ ምሳሌ ያገለገለ። እንደ ምሳሌ ያገለገለው ግን ለሚመጣው ሀገር ለሚመጣው መንግስት ሳይሆን ለክርስቶስ ነው ምሳሌ የሆነው። ለጌታችን ለኢየሱስ ክርስቶስ ነው ምሳሌ የሆነው። እንዴት ነው ምሳሌ የሆነው ካላችሁ ከቁጥር 11 ጀምሮ ሳምንት እናያለን። ስለዚህ የአብርሃም በዋናነት ከምን ጋር ነው የሚያያዘው? ከምድራዊ ድንኳን ጋር ነው። ይሄኛው ተበርናክሉ ወይም የማደሪያው ድንኳን ግን ከክርስቶስ ጋር የክርስቶስ አገልግሎት ጋር የሚያያዝ ነው። ታስታውሳላችሁ ስለ ክርስቶስ ምልጃ ስናገር አደባባይ ላይ ተሰዋ፣ ወደ ቅድስተ ቅዱሳን ደሙን ይዞ ገባ፣ ዳግም እስከሚመጣ ድረስ ደግሞ የአገልግሎቱን ስርዓት ይፈጽማል ብዬ በጣም ቆንጆ የሆነ ነገር አቅርቤላችሁ ነበር። ሳምንት እሱን በደንብ እናያለን፣ ምን ማለት እንደሆነ። አደባባይ ላይ የተሰዋ ምን ማለት ነው? ዛሬ ባየነው ምስል መሰረት፣ ዛሬ ባሳየኋችሁ ትምህርት መሰረት አደባባይ ላይ መሰዋት ማለት ምን ማለት ነው? ወደ ቅድስተ ቅዱሳን መግባትስ ማለት ምን ማለት ነው? ወደ ቅድስተ ቅዱሳን የሚገባው ማን ነው ተባብለናል። ሊቀ ካህኑ ነው። ሊቀ ካህኑ ነው። ሊቀ ካህኑ ኢየሱስ ክርስቶስ የገዛ ደሙን ይዞ ወደ ቅድስተ ቅዱሳን ገብቷል። በየትኛዋ ይላል? በእጅ ባልተሰራችው በሰማይ ባለችው በእጅ ወዳልተሰራችው ቅድስት ገባ ይላል። ስለዚህ አያችሁ ቅድስት የሚባል ቅድስተ ቅዱሳን የሚባል ጌታ ራሱ የገባበት ስፍራ አለ ማለት ነው። ከዛ ዳግም እስኪወጣ ድረስ በጉጉት እንናፍቀዋለን። ሁለተኛ ጊዜ ይታይላቸዋል የሚለውንም ሳምንት የምናጠናው ወይም በዚህ መልኩ እንድንረዳው ይሁን።
መልካም ቃልዬ ተመልሶልሃል ጥያቄ ብዬ አስባለሁ።
አይ በጣም በትክክል thank you ዮሐንዬ፣ ተባረክ።
እሺ ፓስተርዬ ጥያቄ ይኖርሃል? ከዛ ከታች የመጡ ጥያቄዎች ስላሉ ለእነሱ ደግሞ ጥያቄዎችን ፓስተርዬ።
ጥያቄ የለኝም፣ ግን ጌታ ይባርክ ማለት እወዳለሁ። ምክንያቱም የዕብራውያን ጸሐፊ በአይሁድ ስርዓት ውስጥ ያለውን ስለ መቅደሱ ስርዓት በሙሴ አማካኝነት የተደነገገውን የሚሻለውን ኪዳን የአዲስ ኪዳኑን ስርዓት ለማሳየት ፈልጎ በሚገባ ሁኔታ ስለሚረዳ ለሚጠይቁት ምላሽ ለመስጠት ይችል ዘንድ የነበረውን ስርዓት ጠቅለል አድርጎ ነው። Detail የሆነውን ነገር አላወራም። ዘጸአት ላይ እንደተገለጠው ሳይሆን ጠቅለል አድርጎ ነው ያወራው። እኛ ደግሞ የአይሁድ background ስለሌለን ዕብራውያንን እንኳን ስናነብ በደንብ አንረዳም። አሁን የማንረዳውን የተጻፈውን ነገር በደንብ እንድንረዳ አድርጎናል። ከዚህ በመነሳት ደግሞ በሚቀጥለው ሳምንት ላይ የሚነሳው ሀሳብ በጣም ግልጽ ይሆናል ብዬ አስባለሁ እና ከዚህ በላይ ለማብራራትም ትንሽ ይከብዳል። ጌታ ኢየሱስ ይባርክ። በጣም ባረክልኝ ለማለት እፈልጋለሁ።
Okay ፓስተር፣ የጌታ ኢየሱስ ክርስቶስ ይባርክ። የመጡት ጥያቄዎች ሀንዬ ሁሉ በርሰ ሆነ እህታችን የምንወዳት አንድ ሶስት አራት ጥያቄዎችን ጠይቃ ነበረ። So ቅድም ስታብራራ ለቃልዬ ሁለቱን መልሰሃል ማለት ነው። ያው መንካት ካስፈለገ specifically ብትነካው ደስ የሚለኝ ስለ ወደ ቅድስተ ቅዱሳን የሚገባው ሊቀ ካህኑ ብቻ ነው እና ካህናቶቹ ደግሞ ወደ ቅድስት ነው የሚገቡት እና የተለየ ነገር ይኖረዋል ወይ የሚል ጥያቄ አምጥታ ነበር። ከዛ በፊት ግን last week ያስተማርከን አንድ ወንድማችን የጠየቀው ጥያቄ አለና እሱን ዩቲዩብ ላይ ተመልከተው። ስለ ሁሪም ትንሽ ብትለን ብሏል። ማለት ካህኑ፣ ሊቀ ካህኑ በደረቱ ላይ አድርጎ 12ቱን ለብሶ ይገባል አይደለ? ወደ ቅድስተ ቅዱሳኑ እና ወክሎ የሚገባው አለ። እና last time በደንብ አድርገህ explain ስታደርግልን ነበር ለምን ይዞት እንደሚገባ ምናምን። ስለዚህ እሱንም ማግኘት ከፈለጋችሁ ለምን ሊቀ ካህናቱ ካህን በደረቱ ላይ አድርጎ ወደ ቅድስተ ቅዱሳን እንደሚገባ በደንብ አስረድቶናል። ድጋሚ መጠየቅ እንዳይሆንብኝ እዛ ገብታችሁ ብትመለከቱት መልካም ነው። So የአንደኛው ጥያቄ የጠየቀች ነካ ብታደርገው እኔም ደስ ይለኛል። ለምንድን ነው ሊቀ ካህኑ ብቻ ወደ ቅድስተ ቅዱሳን የሚለውን ብትነካው። ሌላኛው ደግሞ ስለ መና አንስታለች። መና እና ህብስት ልዩነታቸው ምን ሊሆን ይችላል የሚለውንም ትንሽ ብትነካለን ብላለች። ቆንጆ ጥያቄ እና የኔን ጥያቄ ይኖራል፣ በኋላ ላይ ጥያቄን አቀርባለሁ።
የመጀመሪያው ጥያቄ ለምንድን ነው ሊቀ ካህኑ ወደ ቅድስተ ቅዱሳን የሚገባው? በመጀመሪያ እግዚአብሔር ስላዘዘ ነው። እግዚአብሔር ነው ያዘዘው። ዝም ብሎ ያሻው ሰው ተነስቶ ወደ ቅድስተ ቅዱሳን መግባት አይችልም። Holy ማለት በጣም የተቀደሰው ስፍራ ነው። ቅድስተ ቅዱሳን ማለት ቅዱስ ብቻ ሳይሆን በጣም ቅዱሱ ስፍራ ብሎ ነው እግዚአብሔር የመደበው። ስለዚህ የእግዚአብሔር ሀልዎት በሙላት የሚገኝበት፣ presence ኡ በሙላት የሚገኝበት ስፍራ ስለሆነ ዝም ተብሎ ዘው የሚባልበት ቦታ አይደለም። ለምሳሌ አደባባይም ላይ እኮ እግዚአብሔር እኮ አለ፣ ቅድስትም ውስጥ አለ። ግን ታውቃላችሁ እግዚአብሔር በሁሉ ስፍራ አለ። በመገኘቱ ግን የሚሆንባቸው ቦታዎች እንዳሉ ታውቃላችሁ። ማለት ለምሳሌ እግዚአብሔር ክለብ ውስጥ የለም አትሉ፣ ግን ክለብ ውስጥ በመገኘቱ ግን አለ ወይ ነው። የእግዚአብሔር መገኘት ማለት ምን ማለት ነው? Active በሆነ ስራው ማለት ነው። እግዚአብሔር በሁሉ ስፍራ ይገኛል እንላለን አይደል? በሁሉ ስፍራ ይገኛል ስንል boundary አንሰራም አይደል? አይ እንትንማ አይገኝም አንልም። የእግዚአብሔር በሁሉ ስፍራ መገኘት ማንነትና ከዛ ግን በ presence ስንል ምን እያልን ነው? በአደራረጉም ጭምር፣ በስራው እየፈወሰ፣ እየባረከ፣ እያጽናና፣ ጸሎት እየተቀበለ፣ መስዋዕት እየተቀበለ፣ ዕጣኑን እያሸተተ የሚገኝበት ቦታ ማለት ነው። እሱ የእግዚአብሔር መገኘት ከአሰራሩም ጋር ከድርጊቱም ጋር ጭምር የሚገለጥበት ነው። ያ ቅድስተ ቅዱሳን ነው። ቅድስተ ቅዱሳን ውስጥ ቅድም ያልኳችሁን ሶስቱን መና፣ ጽላት፣ እነዚህ ነገሮች ታውቃላችሁ። Way of communication ነው። መና እግዚአብሔር ሕዝቡን መመገቡ፣ ጽላቱ ደግሞ እግዚአብሔር ከሕዝቡ ጋር የሚገናኝበት ሕግ፣ የለመለመችው የአሮን በትር ደግሞ አለመድረቅን፣ መቀጠልን፣ ተስፋን፣ hope ን የሚያመለክቱ ናቸው። ምንም እንኳን እያንዳንዱ ትርጓሜ ቢኖረውም ታቦቱ ለምሳሌ ከወይራ እንጨት ነው ይሰራ የተባለው ውስጡ፣ ከዛ በወርቅ ለብጠው ነው ያለው። ይሄ በራሱ ትርጉም አለው። የበረሃ ወይራ የነበራችሁትን እናንተን እንደሚል የሮሜ መልእክት ምዕራፍ 9፣ ወይራ ሰውነትን ነው የሚያመለክተው። ወርቅ ደግሞ በመጽሐፍ ቅዱስ አገላለጥ divine ን ነው የሚያመለክተው፣ መለኮትን ነው የሚያመለክተው። ስለዚህ ያ እንከን አልባው በጊዜ ብዛት ሊበሰብስ የሚችለው ሰው ሊበሰብስ በማይችለው በወርቅ ተለብጦ እድሜ ይቀጠልለታል። There is hope፣ ተስፋ አለው ነው ትምህርቱ። እዛ ውስጥ አልገባም ብዬ ነው፣ ምክንያቱም ዕብራውያን ስለሱ እያወራ ስላይደለም። መናን ብታዩ መና እኔ የሕይወት እንጀራ ነኝ ያለው ክርስቶስ እርሱ ምልክት ወይም ምሳሌ ተደርጎም ይቀመጣል። በዛ በእግዚአብሔር መገኘት ውስጥ ተስፋ ባለበት ቦታ ሰው የሚመገበው ከሙሴ ዘመን ይልቅ የተሻለው መና ክርስቶስ በእግዚአብሔር መገኘት አማካኝነት እንደሚመጣ ያሳያል። ስለ በትሩም ሲያወራ ኢሳይያስ ምዕራፍ 11 ላይ እንደሚናገር ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል እንደሚል ያ ተስፋ ያ ቁጥቋጦ ከእሴይ ግንድ የተባለለት የዳዊት ዘር የሆነው ክርስቶስ ነው። ከስሩም ቁጥቋጦ ያፈራል የተባለው እኛ ነን። ስለዚህ በጣም ግልጽ በሆነ ሁኔታ ምንን ያሳያል ካላችሁ የክርስቶስን ማንነት ያሳያል። ስለዚህ ሁሉም ነገር ወደ Christ inclined ያደርጋል ትርጓሜውን ስታዩት ማለት ነው። ግን የዕብራውያን መልእክት ይህንን እያወራ አይደለም። ስለዚህ እያንዳንዱ ነገር ትርጓሜ አለው። በዛ ውስጥ የሚገባው ይሄንን communication፣ ይሄንን presence፣ ይሄንን መገኘት፣ ይሄንን አሁን ያስረዳኋችሁን የክርስቶስን መገኘት፣ የእግዚአብሔርን ሀልዎት ያለበት ስፍራ የሚገባው ሰው፣ holy of holy የሆነው place ላይ የሚገባው ሰው በእግዚአብሔር የተመረጠ ዓመት ሙሉ ራሱን የቀደሰ ሊቀ ካህኑ እንዲሆን እግዚአብሔር አዟል ማለት ነው። ይሄም ምን ተስፋ አለው ካላችሁ ወደ እግዚአብሔር ዝም ተብሎ አይገባም። እግዚአብሔርን ማግኘት የሚፈልግ ሰው ዘው ብሎ አይገባም። ሊቀደስ ያስፈልገዋል፣ ሊነጻ ያስፈልገዋል። ለዚህም ነው የቆሮንቶስ መልእክት ነጽታችኋል፣ ተቀድሳችኋል የሚለን። አያችሁ፣ መንገዱ ክርስቶስ የሆነልን ማለት ነው። በክርስቶስ ሰው ካልነጻ፣ በክርስቶስ ካልተቀደሰ፣ through Christ ካልሆነ በስተቀር ወደ ቅድስተ ቅዱሳን መግቢያ መንገድ የለም። There is no way except through Christ ማለት ነው። በክርስቶስ በኩል ካልሆነ በስተቀር ወደ ቅድስት የሚገባው መንገድ ዘንድሮም ዝግ ነው። ያኔም ዝግ እንደሆነ መጋረጃው ያሳያል ብሎናል ቅድም አይደል? መጋረዱ ምንን ያሳያል? ዝግ እንደሆነ ያሳያል። ክርስቶስ ግን በመስቀል ላይ በተሰቀለ ጊዜ መጋረጃው ከላይ ወደ ታች ለሁለት ተቀደደ ይላል አይደል? የቤተ መቅደሱ መጋረጃ ያ ምንን ያመለክታል? ወደ ውስጠኛው ክፍል የመግባት ተስፋን ሰው ሳይሆን የቀደደው ከላይ ወደ ታች እግዚአብሔር ቀደደልን ነው። ሰው አይደለም የቀደደው፣ እግዚአብሔር ነው የቀደደልን። እግዚአብሔር ከላይ ወደ ታች ሲቀድ ወደ ውስጠኛው ክፍል ለመግባት የሚዘጋ ሰው እንዳይኖር አድርጎ ነው የቀደደው። በጣም ረዥም ነው። ሰው እንዳይኖር አድርጎ ነው የከፈተው። መግቢያው ግን ማን ነው ካላችሁ መቀደሻ ነው። መቀደሻው ደግሞ በክርስቶስ ማመን ነው። ስለዚህ ሰው በክርስቶስ ካላመነ በስተቀር ወደዛ ወደ ቅድስተ ቅዱሳን ሊገባ እንደማይችል አሁንም ድረስ በሩ ዝግ እንደሆነ ያመለክታል ይላል ዕብራውያን መጽሐፍ። አሁን ለእኛ ግን ተስፋ አለልን። ምን አይነት ተስፋ? መጋረጃው ተቀዷል። መጋረጃው መቀደዱ ብቻ ግን አይደለም ተስፋችን፣ ክርስቶስ ደግሞ ስጋውን ቆርሶ ሰጥቷል ይላል። ምዕራፍ 10 ላይ እንመጣበታለን። በመረቀልን በአዲስ ሕያው መንገድ ይላል። በመረቀልን በአዲስ ክርስቶስ ስጋውን ነው መርቆ የከፈተልን። ልክ መጋረጃ ተቀዶ ተመርቆ መንገድ እንደሚከፈት ክርስቶስ ስጋውን ቆርሶ መርቆ ከፍቶልን በስጋው በኩል በእርሱ ደም ባፈሰሰልን በኩል ወደ ቅድስት እንድንገባ አቅምና ድፍረት እናገኛለን ማለት ነው። እንዲህ ያለው ቦታ ላይ ሊቀ ካህኑ ካልሆነ በስተቀር ማን ይገባል ነው ጥያቄው። ማንስ ይደፍራል ራሱ? ስለዚህ ሊቀ ካህኑ እግዚአብሔርም የፈለገበት ምክንያት በጣም ክቡር በጣም ውድ የሆነም ቦታም እንደሆነ ለማመልከትም ጭምር ነው ማለት ነው። ሁለተኛው ጥያቄ ረሳሁት እንዴ? ብዙ አውርቼ። የመጀመሪያው ከሊቀ ካህኑ ጋር የተያያዘ ነው።
ያ ከዛ
ሁለተኛው ጥያቄ ምንድን ነው? ብርሃን ውቤ?
ሁለተኛው ጥያቄ
ሶስት የጠቀሳቸው አሉ። ቅድም ለማውራት ሞክሬያለሁ። ህብስቱ ከመናው ጋር ምንድን ነው ልዩነቱ? Okay፣ አይገናኙም። መና ማለት በምድረ በዳ ሲጓዙ እግዚአብሔር እንዲመገቡት፣ ያው ታውቃላችሁ፣ ጮሁ፣ ካላበላህን አሉ፣ ተራበን አሉ። በአፍንጫቸው እስኪወጣ ድረስ አበላቸው አይደል? እንደዛ ነው የሚለው መጽሐፍ ቅዱስ ነው የሚለው። በአፍንጫቸው እስኪወጣ I don't know። በአፍንጫ መውጣት ማለት ያው metaphor ነው ነገሩ፣ ጢን እስኪሉ ድረስ ማለት ነው። በቃ እስከ አፍንጫዬ ድረስ የሌለ ሰው እንደዛ ማለት ነው። እዛ ድረስ አበላቸው። ግን ያው አንዳንዶቹ ደግሞ ነክሰውትም የሞቱ አሉ አይደል? መናው ምንድን ነው? በምድረ በዳ ሲጓዙ እግዚአብሔር የመላእክት ምግብ የሆነውን መናን ሰጥቶ እንዳበላቸው የሚያሳይ ነው። በአዲስ ኪዳን ደግሞ ያው ያመናችን ክርስቶስ ነው። ህብስቱ ግን የእግዚአብሔር መገኘት ምልክት ነው። ህብስቱ ሌላ ነው። በጠረጴዛው ላይ አሁን አንዳንዶች ጠረጴዛውና እንትኑን ያወሳስቡታል። ጠረጴዛው ታቦቱ ጠረጴዛው ነው ሲል ሰምቻለሁ። አንድ መምህር፣ የኦርቶዶክስ መምህር ማለት ነው። ታቦቱ ጠረጴዛው ነው ማለት ዕብራውያን ምዕራፍ 9ን አላነበብኩም ማለት ነው ባጭሩ። እና ታቦቱ ጠረጴዛው አይደለም፣ ጠረጴዛው ለብቻው ነው። ራሱ ይናገራል እኮ ቅድም አይተናል አይደል? ጠረጴዛው ለብቻው ነው። ጠረጴዛው ላይ ደግሞ ምን አለ? ህብስቱ አለ። ስለዚህ ህብስቱ ማለት የእግዚአብሔር መገኘት ምልክት ነው። እንደውም እንግሊዘኛው presence የሚል ቃል ሁላ አለው የግሪኩም ጭምር እና የእግዚአብሔር መገኘት ምልክት ነው። የመገኘቱ ህብስት ነው የሚለው። አሜን። የእግዚአብሔር የመገኘቱ የ presence ኡ ህብስት ነው። ያ ህብስት ደግሞ በማን በማን ነው የሚዘጋጀው? በእያንዳንዱ ነገር ነው የሚዘጋጀው። ቂጣ ነው፣ 12 ቂጣ ማለት ነው። ስለዚህ ስድስት በግራ ስድስት በቀኝ ተደርጎ 12 ቂጣ ህብስት የምንለው እሱን ነው ይዘጋጃል ማለት ነው። ስለዚህ ምን ማለት ነው? 12ቱ ነገድ ህዝብን ነው የሚወክለው። ህዝቡ በእግዚአብሔር ፊት መቅረቡ እግዚአብሔር ደግሞ ከህዝቡ ጋር መሆኑን የሚያሳይ ነው። ይሄ አሁን ጠረጴዛው መፈተቻ መደረግ ይችላል። ዘንድሮ መፈተቻ ማለት ምን ማለት ነው? ስጋና ደሙን መፈተት ስጋና ደሙ የሚፈተትበት መሆን ይችላል። ምክንያቱም ስጋና ደሙ የክርስቶስን መገኘት ምልክት ተደርጎ ከተወሰደ በጠረጴዛው ላይ በቤተ መቅደሱ የሚደረግ እንደነበረ እንዲሁ አሁንም ማድረግ ይቻላል። ምንም ችግር የለውም። የጌታ ስጋና ደም ምን ማለት ነው? የጌታ እራት ስንወስድ ለምሳሌ እንደዛ አይነት ጠረጴዛ ቢዘጋጅ እንከን የለውም ልላችሁ ነው። ያ ስርዓት ግን አይደለም። ያ ስርዓትን ግን ልንደግመው ወይም በዛ ስርዓት መሰረት ግን ልናደርገው አንችልም ማለት ነው። መፈተቻው ወይም ደግሞ ጠረጴዛው ደግሞ ታቦቱ ሊሆን አይችልም ማለት ነው።
Well፣ እሺ ሀኒ፣ ጌታ ኢየሱስ ይባርክ። ከታች ያላችሁ አሁንም ጥያቄ ካላችሁ ጥያቄያችሁን ማቅረብ ትችላላችሁ። ጥያቄያችሁን ግን እየወሰድኩ ነው፣ ያመለጠኝ ጥያቄ የለም። እህታችን አይኔ ከአንድ፣ ያው የምናውቃት ማለት ነው፣ ከአንድ ኦርቶዶክሳዊ ጋር አብራለች እና እየጠየቀች ያለችው ታቦቱ ከቦታ ቦታ አይንቀሳቀስም እና ይሄን እንዴት ታየዋለህ? ቅድም ከቦታ ቦታ የሚል
እንዴት ነው እንዴ? ይንቀሳቀሳል እንጂ አይደለም ታቦቱ አይደለም ታቦቱ።
እንዲሰሙ
ይሄ የማደሪያው ድንኳን ራሱ ከቦታ ቦታ ተንቀሳቃሽ ነው። ይሄ የምታዩት የማደሪያው ድንኳን ተነቃይ ነው፣ እንዲነቀል even የሚገርማችሁ በተለይ ዘጸአት ከምዕራፍ 25 ጀምሮ ስታጠኑ ምን አለ፣ ከ25፣ 26፣ 27ን በተለይ ስታጠኑ የሚገርም ነገር አለ። ዲዛይኑ ማለት ነው። ለምሳሌ ይላል፣ ለምሳሌ ቅድም ያልኳችሁ ጠረጴዛው፣ ይሄ የዕጣኑ መሰዊያው፣ ታቦቱ መሎጊያ አለው። መሎጊያ ታውቃላችሁ? መቼም እንደኔ በጣም የተመታ እድገት ያላደጋችሁ ሰዎች አታውቁትም። መሎጊያ ማለት እኔ ሳድግ የእንትኑን ቤት ታውቁታላችሁ አይደል? የእንጨት የአፈር ቤት እና ብዙ ጊዜ እለዋለሁ ጋዜጣ ለጥፈን ነው ያደግነው እኛ፣ በጋዜጣ ማለት ነው። በአዲስ ዘመን ጋዜጣ ምናምን ምናምን ጋዜጣ የሚባሉ እና በሩ ምናምን በር ነው። ስለዚህ ምንድን ነው የሚደረገው? በግራ በኩልና በቀኝ በኩል ሁለት እንደዚህ ክብ ነገሮች ይመታሉ። ይመታና ግድግዳው ላይ ምንድነው መቃን ነው የሚባለው፣ ጉበን ነው መቃን ነው፣ እሱን እርግጠኛ አይደለሁም። የጎን የጎኖቹ ማለት ነው፣ pillar ኦቹ ላይ ይመታል። መቃን አይደል? አንድ እንጨት ይኖራል ሁልጊዜ እንደ ዘነዘና ረዘም ያለ እንጨት ማለት ነው። ከዛ በኋላ ማታ ማታ ሲሆን እንሎገዋለን ማለት ነው። ምን ማለት ነው? በዛ እንሸጉረዋለን። በቀዳዳዎቹ በኩል አድርገን እንደዚህ እናስገባዋለን። ከውጭ ማንም ቢገፋው እንትን አይልም ማለት ነው። ቆይቶ ነው ማጠፊያ የመጣው። እቺ ማጠፊያ ያላት አንድ እንትን መሎጊያ የመጣችው ቆይቶ ነው። በእንጨት ነው መጀመሪያ እናደርግ ነበር። ቆይቶ እቺ የማጠፊያዋ መጣች ማለት ነው። ስለዚህ መሎጊያ ማለት እንደዛ ነው። ክብ ክብ ቀዳዳ ይዘጋጅና እንደዚህ እንደ ዱላ እንደ እንትን የሚያልፍ ነገር ነው። ስለዚህ ለምንድን ነው? እንዲይዙት ነው፣ እንዲሸከሙት ማለት ነው። ሁለት መሎጊያ ማለት ምን ማለት ነው? በግራና በቀኝ የሚያዝ ማለት ነው። ሁለት መሎጊያ ካለው አራት ሰው ያስፈልጋል ለመያዝ። ከኋላ ሁለት ከፊት ሁለት ማለት ነው። ሁለት መሎጊያ ካለው እንደዛ። ማደሪያው ድንኳኑ የሚንቀሳቀሳል፣ ሰውም ተንቀሳቃሽ ነው እንኳን ታቦቱ ለማለት ነው። ያን ሁሉ ያልኩት ሁሉ ነገር የሚንቀሳቀስ ነው። ቅድም ቃልዬ እንዳለው አሸዋው ብቻ ነው። አሸዋውም ሊንቀሳቀስ ይችላል፣ አብሮ ላይሆን ይችላል እንጂ እዛው አካባቢ በነፋሱ አማካኝነት አሸዋውም ሊንቀሳቀስ ይችላል። የማይንቀሳቀስ ነገር ማሰብ ከባድ ነው በዛ ምድረ በዳ ለማለት ነው።
እሺ፣ የመጨረሻ ጥያቄ አንድ አለ። ከዛ በኋላ ደግሞ እህታችን ትገባለች፣ ጥያቄ ያላት ማለት ነው። ገብታ አታውቅም። በሳምንት ድምጿን እንሰማለን። የናኒ የጠየቀችው ጥያቄ ማለት ነው፣ መቅረዙ፣ መብራቱ፣ የጸሎት ዕጣን ምንን ያመለክታል የሚል ነው። ሀኒዬ ቆይ ከመመለስ በፊት መሀል መሀል ላይ እየጠየቃችሁ ያላችሁ ጥያቄ አለ። ከዚህ በፊት የተማርናቸውና ከ topic ውጭ የሆኑ እና ዘልዮ ሳላየው ሳይሆን ከ topic ውጭ ስለሆነ ነው ዝም የምለው እና በጣም ይቅርታ። እንትን topic ኳን ብቻ ይዘን ነው የምንሄደው ማለት ነው። እስከዛሬ የተማርነውን ደግሞ ገብታችሁ አይታችሁት ያው ተማሩበት ማለት ነው። እሺ ሀኒዬ፣ መቅረዙ፣ መብራቱ እና የጸሎት እንትኑ ምንን ያመለክታል?
እነዚህ ነገሮች በተመለከተ ማውራት ከጀመርኩ ቅድም እንዳልኳችሁ ሰፊ ነው፣ ባህር ነው።
እንደውም አንድ መጽሐፍ propose አድርጊያችሁ ነበር፣ suggest አድርጊያችሁ ነበር። ይሄ የማደሪያው ንድፍ የሚል ማለት ነው። ያው ቴዎሎጂው ትንሽ አንዳንዱ ቦታ ላይ ለመቀበል ቢያዳግተኝም እኔ ግን ለምን እንደሆነ የመታጠቢያ ሰኑ፣ መቅረዙ፣ ከዛ ደግሞ የህብስት ጠረጴዛው፣ ከዛ የማዕጠንት ደግሞ ያለው የዕጣን ማጠኛ መሰዊያው እና ደግሞ ሰባተኛው ስድስተኛው ታቦቱ፣ ከዛ ደግሞ በታቦቱ ላይ ደግሞ የኪሩብ የሚቀመጠው፣ እነዚህ ሰባቱ እያንዳንዳቸው የየራሳቸው እንትን አላቸው፣ ትርጉም አላቸው፣ የየራሳቸው ማለት ነው። በዘጸአት ላይ ሄዳችሁ ስታዩ function ኣቸው ነው የተቀመጠው። ሊሆን ይችላል። ይሄ ቅድም እኔ እንዳልኩት ማለት ነው። የአሮን በትር ኢሳያስ 11 ላይ እንደተቀመጠው ከእሴይ ግንድ በትር ይወጣል ስለተባለ ደግሞ አያይዘን ግንድም ነው እያለን ስለምናወራ ከዛ ጋር ስለሚገናኝ ስለ ኢየሱስ ክርስቶስ ነው ብለን እንተረጉማለን። ይሄ reinterpretation ይባላል። ግን እንደዛ ነው። ግን ክፍሉ ግን እንደዛ አይደለም የሚለው፣ የዘጸአቱ ክፍል እንደዛ አይደለም የሚለው። አዲስ ኪዳናዊ ግን ትርጓሜ እንሰጣለን። ስለዚህ እንዲህ አይነት ነገሮችን እያንዳንዱ እንትኑ ምንድን ነው፣ እንትኑ ምንድን ነው፣ ሐምራዊ ጨርቅ ምንን ያመለክታል? ለምን ቀይ ሆነ? ለምን ሰማያዊ ሆነ? መጋረጃው ላይ ለምን ኪሩብ ተደረገ? ኪሩብ ካለ ምን ችግር አለው? አሁንስ ማርያምና ገብርኤልን ብናረግ? እንዲህ አይነት ፍልስፍና ውስጥ መግባት እኔ አስፈላጊ ነው ብዬ አላስብም። ዕብራውያንን እንደሚያጠና ሰው ዘጸአትን ብናጠና somehow ያስኬዳል ይሄ ጥያቄ። ዕብራውያን ግን ጉዳዩ እሱ አይደለም። ጉዳዩ እሱ አይደለም። የዕብራውያን ትኩረት እሱ አይደለም። እያለ ያለው የቀድሞው ስርዓት ይህንን ይመስል ነበር። አእምሯቸው ውስጥ የቀድሞውን ስርዓት መጫር ነው። ከዛ የቀድሞ ስርዓት ደግሞ ደካማ ነው፣ ድክመት፣ ክፍተት አለው ብሎ እሱን መጫር ነው የፈለገው። ለምን ካላችሁ አዲሱን ስርዓት ሊያስተዋውቅ ስለሆነ ማለት ነው። ስለዚህ እኔም እዛ ላይ እንደማላተኩር አስቀድሜ ቅድም ነግሬያችኋለሁ ትምህርቴ ውስጥ። እና እንትኑ ምን አሁን እንትኑን ቅድም እንዳልኳችሁ አንዱን ብመልስ እንትኑስ እንትኑስ እየተባባለን ካልሆነ የኔም ዓላማ አይደለም ማለት ነው። እና ደግሞ reinterpretation ነው የሚሆነው። ዘጸአትም ዝም ያለውን ዕብራውያንም ዝም ያለውን በቃ ስለ እነዚህ ነገሮች እኮ ብዙ አናውቅም አለ እኮ የዕብራውያን ጸሐፊ። አሜን። ብዙ ልንል አንችልም አለ። ታዲያ ዳንኤል ከየት አምጥቶ ብዙ ልንል አንችልም ካለ በቃ አንችልም ነው። አሜን ብሎ መቀበል ነው። አሁን ስለ ታቦት 8 ነጥብ እዚህ ጋር ብትዘረዝር አንችልም፣ በቃ አንችልም ነው። እና መጽሐፎች ግን እንዳልኳችሁ ብዙ መጽሐፎች ስላሉ በ detail እነዚህ ነገሮች እንደው መረዳት ፈልጋለሁ የምትሉ ሰዎች፣ እዚህ ርዕሰ ጉዳይ ላይ ጥናት የምታደርጉ ሰዎች መጽሐፎች አሉ። ግን እንደ አንድ አማኝ ግን እነዚህ ነገሮች ላይ detail መስራት ብዙ important ነው ብዬ አላምንም። ምክንያቱም ያለፈው ስርዓት ክንውን ናቸው እነዛ። አሁን አዲስ ስርዓት መጥቷል። አሁን ወይፈን ምንድን ነው እንድትሉ አያስፈልግም። አሁን ጠቦት ምንድን ነው ትርጉሙ? ጥጃ ዋኖስ ምንድን ነው? አሁን የሚበር ዋኖስ ምንድን ነው ትርጉሙ ማለት ብዙ አስፈላጊ ነው ብዬ አላስብም። አሁን እነዚህን ነገሮች ሁሉ ያስቀረ፣ በመስቀል ላይ አንዴ ለሁሌ የተሰዋ፣ ትኩስ ደም አሁንም ድረስ ያለልን ኢየሱስ አለ። በቃ አዲስ አደረገው። አያችሁ፣ ያንን fade አደረገውና ይህንን አዲስ አደረገው። አሁን መጋረጃው ምንድን ነው? ለምን ሐምራዊ ሆነ? ለምን በእንደዚህ ጥለት ኖረው? መወዛገብ አያስፈልግም። ተቀዷል አለ። በቃ ተቀዷል እሱ አለና በስጋው በኩል ገብተናል ብሎ ደመደመው። እና አንዳንድ ጊዜ የማይጠቅም ነገር ጋር እንዳንባክን፣ እኔ ራሱ ዛሬ እንደነገርኳችሁ የሳልኩት አእምሯችሁ ላይ እንዲሳል ያደረግኩት ሳምንት የምለው ነገር እንዲገባችሁ፣ ሳምንት በጣም ትኩስ የሆነ የሚያቀጣጥል በጣም በቃ ልብን የሚያሞቅ ነገር እናወራለን።
እሱ ግን እንዲገባን በቃ የኋላው ከሌለ የለም ምናምን ይሉ የለ እንትኖች፣ በቃ እንደዛ እሱ እንዲገባችሁ ማለት ያለፈው ታሪክ ከሌለ አዲሱ አይገባም ነው ቅኔው። ስለዚህ ያለፈው ታሪክ ሲገባን ምንድን ነው የቀረልን? ከምን አይነት መመላለስ ነው? ዋኖስ ከመሰዋት፣ በግ ውስጥ ደግሞ ተደላድለን እንድንመላለስ፣ በአዲሱ ውስጥ ደግሞ ሐሴት እያደረግን እንድንመላለስ፣ ተጠንቅቀን እንድንመላለስ የሚያስችለውን ሚስጥር ነው። ዕብራውያን ጉጉቱ እሱ ነው። ዕብራውያን ኢየሱስ ክርስቶስን ያልቀዋል፣ አዲሱን ስርዓት ያልቀዋል፣ የከበደውን አዲሱን ኪዳን ያልቀዋል፣ የቀድሞውን ያኮስሰዋል፣ የቀድሞውን ስርዓት ያኮስሰዋል። ታውቃላችሁ፣ ሕጉን አይደለም የሚያኮስሰው። ዛሬም ጠንቅቄ እነግራችኋለሁ። የብሉይ ኪዳንን ሕግ ሳይሆን የሚያኮስሰው የቀድሞውን ስርዓት ነው የሚያኮስሰው። ያ ሕግ መሬት ላይ ይወርድበት የነበረውን ስርዓት ያኮስሰውና ድኩም ያደርገውና አዲሱን ስርዓት ደግሞ እንዴት የላቀ እንደሆነ ያስገነዝበናል። በዚህ ሐሴት እያደረግን እንድንጓዝ ሳምንት እናያለን እና ከእሱ ጋር የተያያዘ ነገር ብትጠይቁኝ በጣም ደስ ይለኛል ልላችሁ ነው። ዛሬ አእምሯችሁ ውስጥ ስርዓቱ ምን እንደሚመስል ትንሽ frame ከያዘ፣ አሃ እንደዚህ ነበረ፣ እንትኑ እንደዚህ ነው፣ okay መስዋዕቱ ይሄ ነው፣ እዚህ ጋር ነበረ። አሁን አንዱ ጠረጴዛው ታቦቱ ነው ብሏል። ያ ማለት ምን ማለት ነው? ህብስቱ የሚቀርብበትና የአሮን በትር ያለበት አንድ ነው እንደማለት ነው። ከዚህ በላይ አእምሮ የተጣረሰበት ሰው የለም። እና እባካችሁ ቀላል ነው፣ ሂዱና ዘጸአትን አንብቡ አልኩኝ። በቃ ከተቸገራችሁ፣ አይ ካላችሁ ደግሞ ቀለል ባለ ሁኔታ ደግሞ የዕብራውያን ጸሐፊ summarize አድርጎ አምጥቶታል። ጠረጴዛውና ታቦቱ ይለያያሉ። ጠረጴዛው ህብስቱ ያለበትና ብሎ በቅድስት ውስጥ ያስቀመጠው መቅረዙን ነው። መቅረዝና ጠረጴዛው አለ። ቅድስተ ቅዱሳን ውስጥ ደግሞ ታቦትና ማጠኛው አለ፣ ማጠንቱ አለ። ታዲያ እንዴት ብሎ ቢነግራችሁ ነው ጠረጴዛውና ታቦቱ አንድ አይደለም የሚለው? እኔ እኮ አይደለሁም፣ የዕብራውያን ጸሐፊ ነው። በምንኛ ይንገራችሁ? እና እባካችሁ ከህሊናችሁ ጋር አትጋጩ። የግድ ታቦቱና የጌታ ስጋ መፈተቻ፣ የጌታ ስጋ መፈተቻውን ታቦቱን ለማድረግ በምታደርጉት ጥረት ውስጥ ጠረጴዛውና ታቦቱን ባታጋጯቸው ጥሩ ነው። የተለያዩ ነገሮች ናቸው። አትጨነቁ። በቃ እንዲህ አትጨነቁ። ደግሞ ይኸውላችሁ በአዲስ ኪዳን ምንም ችግር የለውም። አሁን የሚያስፈልገው ስጋው ነው። ስጋው ነው የሚያስፈልገው፣ ማለት የክርስቶስ ስጋ ግን ጌታ አቅርቦልናል ማለት ነው። ድምፅ አይሰማም።
አይ ይሰማል። አንዳንዴ join ሲያደርጉ አንዳንዴ አይሰማም እንጂ ሁላችሁም ጋር ነው የማይሰማው። ብዙዎቹ ይሰማል እርግጠኛ ነኝ። Because አንድ ሁለት ሰዎች አይሰማም። እስቲ ከታች ያላችሁ ተቋርጦ ነበር። ይሰማል። Yeah, definitely።
አሁን መጥታ
ምክንያቱም አንተ ስትናገር engage ሲያደርጉ እያየኋቸው ነው የሰው ምናምን እያሉ፣ ስለዚህ እየሰሙ ነበር። ለዛ ነው የሚቆራረጠው። ደግሞ tap tap አታረጉም። ታዲያ እኔ ምን ላድርግ? ሁሌ tap tap አታረጉም። ረጅም ሰዓት ቁጭ ብለን 80 ምናምን ነው፣ almost 3 ሰዓት ተቀምጠናል። ግን በቃ እኔ እንትኑ ይፈልጋል tap tap፣ ለዛ ነው እንትን የሚለው።
እየጻፋችሁ ነው ወይ ነው ጥያቄ። እየጻፋችሁ ከሆነ እሺ፣ ግን እየጻፋችሁ አይመስልም።
እኔ ራሱ በዚህ እየጻፍኩ
አይ tap tap አድርጉ ያልሻቸውን ማለት ነው። Tap tap የሚያደርጉት እየጻፉ አይመስልም። ዝም ብዬ ከእንትኑ ጀርባ የቀድሞውን ስራ ስለው ማለት ነው።
እሺ ተመስጠን ያን ተባረኪ። እሺ እፄ ተመስጠን ይላል። እሺ እውነት ነው። አዎ አንዳንዴ እኔ ራሱ እሄዳለሁ፣ ረስቼው ነው የምሄድና ልክ ሲቆራረጥ ነው ትዝ የሚለኝ tap tap አድርጎ ማለት ነው። ይገባኛል። ተባረኩልኝ። ለማንኛውም አሁንም ነበር እና አሁንም እንትኑን ፎርሙን አልያዘልኝም። አይ ይቅርብኝ።
ግድ የለም ጠይቁ። በጣም እንትን እንዳይል ምዕራፍ 13 ምዕራፍ 14 የለም።
አይደለም።
አያያዝሽን ሳየው ሄዶ ሄዶ 14ኛው ምዕራፍ እንዳትጽፊ።
ይኸውልህ next የመጨረሻውን ስንማር እሱንና ሌላ ደግሞ ልጠይቅህ የነበረውን ቅድም አትጠይቁ አልክ። በተለይ በተለይ ልጠይቅህ የነበረው ነገር ምንድን ነው?
Table ኡ ላይ የሚቀመጠው አለ አይደለም? ቅድስተ ቅዱሳን ውስጥ ያለው ስድስት ስድስት ብለህ 12 ብለህ ነበር እና ካህኑም ሲገባ ለብሶ የሚገባው 12 ነው። ነገድን የ12ቱን ነገድ represent አድርጎ አይደለ? So እዛኛው table ኡ ላይ የተቀመጠው ደግሞ ከካህኑ ከለበሰው ጋር maybe ይገናኝ ይሆናል ወይ? ቁጥሩን ነው እኔ actually፣ ምክንያቱም እዛም ጋር 12 ይላል፣ እዚህም ጋር ደግሞ መጥቶ 12 ይላል እና ይሄስ represent የሚያደርገው ነገር ይኖራል ወይ ለማለት ነው። ግን ዋና ጥያቄ next ጠይቅ ይሻለኛል።
እሺ፣ ምን መሰላችሁ? እስኪ ቆይ ኔትወርኬ ቆንጆ ከሆነ ላንብብላችሁ አንድ ነገር። ያው እንዳልኳችሁ ስለ እያንዳንዱ ነገር እንድንናገር አንችልም ብሏል ራሱ ጸሐፊው።
ለዛ እኔ ማለት እንችላለን። እኔ ነው important።
ከዛ ግን ምን እንደሚል እንግሊዝኛውን ላንብብላችሁ፣ ቁጥር 2ን ማለት ነው። በጣም ቆንጆ ስለሆነ የእንግሊዝኛ ማለት እንድንረዳው ያደርገናል። For a tent was prepared, the first section in which were the lampstand and lampstand የሚለው የእንትኑ ነው፣ መቅረዙን ነው። The lampstand and the table and the bread of the presence ይላል። ጠረጴዛውና መገኘቱን የሚገልጸው ዳቦ ወይም ይሄ bread ነው የሚለው እኛ ህብስት የምንለው ማለት ነው። ስለዚህ ህብስቱ bread of the presence ነው የሚባለው፣ ራሱ የእግዚአብሔርን መገኘት የሚገኘው ለማን ነው? ለህዝቡ ነው። ስለዚህ እግዚአብሔር ከህዝቡ ጋር በመገኘቱ fellowship ህብረት እንደሚያደርግ አመልካች ነው። ካህኑ ደግሞ 12 እዚህ ላይ የሚያደርገው ህዝቡን መወከሉን የሚያመለክት ነው። ህዝቡን መወከሉን የሚያመለክት ነው። ስለዚህ table ኡ ላይ ምን አለ? 12 ህብስት አለ። እነዚህ ህብስቶች ደግሞ የመገኘት የእግዚአብሔርን ሀልዎት መገኘት ገላጭ ተደርገው የህዝቡን ወክለው እግዚአብሔር መገኘትን ወክሎ ህብረትን የሚያመለክት ነው ማለት ነው። After all ታውቃላችሁ ህብረት ለማድረግ ሩቅ የተራራ አምላክ አድርገው የሚያስቡት እርሱ በመካከላቸው አደረ ነው ጉዳዩ። ለዛ ነው እኮ ጸጋና እውነትን ተሞልቶ በመካከላችን አደረ የሚለው፣ tabernacle አረገ ነው እያለ ያለው። ዮሐንስ ወንጌል ጸጋን ምዕራፍ 1 ቁጥር 18 ላይ ነው አይደል? ጸጋና እውነትን ተሞልቶ በመካከላችን አደረ የሚለው Christ በእኛ መካከል ሆነ ነው። ታውቃላችሁ፣ እሱ አደረ ማለት በማርያም ማህፀን ውስጥ አደረ ወይ እኛ ልብ ውስጥ ገባ አይደለም ጉዳዩ። እንደ እኛው ሆኖ እኛ መካከል ተመላለሰ ነው እያለ ያለው ዮሐንስ። በመካከላችን አደረ ማለት እኛው መካከል ተመላለሰ። እንዴት ካላችሁ ልክ እንደ tabernacle ኡ ማለት ነው። Presence ኡን፣ አብርሆቱን፣ አብርሆነቱን እንዲሁ ደግሞ በመካከላችን መንቀሳቀሱን የሚያሳይ ነው እና ይቆራረጣል ይላሉ። እንግዲህ ዛሬ ሸቅቦኛል።
ያ እንትኑ ነው፣ ምንድን ነበር የሆነ መጨረሻ መጀመሪያ ላይ ያልከዋል። ከሱ በኋላ ነው የሆነ ዱላ ምናምን ብለህ እንደዚህ ያልከው፣ ስሙ ጠፋኝ ደግሞ።
መሎጊያ።
መሎጊያው ነው። Anyways, that's fine። ጌታ ይባረክ። አዎ፣ መሎጊያ፣ yeah, I think
ምናልባት እንትን ያነበብኩት ሌሎች translation ኖች የተለያየ ነገር ሊሉ ይችላሉ። ESV ን ነው ያነበብኩት። ያው ESV ታውቃላችሁ፣ ቀጥታ ከግሪኩ በጣም ተቀራራቢ የእንግሊዝኛ ትርጉም የሚባለው ESV ነው፣ NIV አይደለም። ብዙዎቻችን ያው NIV ስለምንወድ ነው። ግን ከ NIV ም በላይ ESV ወይም NRSV የሚባለው Translation ነው more ለግሪኩ ከግሪኩ more accurate ተደርጎ የሚታየው ማለት ነው።